ጌታ ይመስገን፣ ጌታ ይመስገን። ይህ ስም ሃሌሉያ። አንዳንድ ምስክርነቶችን ብንሰማ ደስ ይለናል። የመጀመሪያው ቀን ሰኞ ቀን፣ ክብር ሁሉ ለኢየሱስ ይሁን። ጌታ አስቆሞን ነው አደለ? ስለ እርግማን፣ ስለ አጋንንቶች ከህይወታችን መሰዊያውን እግዚአብሔር እንዲያስፈርስ ልንጸልይ ስንል ጌታ አስቆመኝና በስሜ ዋሽታችኋል፣ ስሜን አርክሳችኋል፣ ጠላቶቻችሁ ፊት መቆም አትችሉም እና ብሎ አስቆመንና ከዛ በኋላ መዋጋቱን ትተን ስሙን መቀደስ ላይ ገባን አይደል? እሱ ምን ማለት መሰላችሁ? እሱን አንድ ጊዜ አይሁድ እስራኤል ታቦቱ ተማረከ እና እስራኤል ጦርነት ሊገጥም ሄዶ ታቦቱ ተማርኮበታል። የሚገርማችሁ ነገር ከእግዚአብሔር ጋር ተጣልተው ነው ታቦቱን ይዘው የሄዱት እና ታቦቱ የተማረከው person ኡን አስቀምጠው ነው። ታቦቱ ያለ እግዚአብሔር ምንም ነው። ስለዚህ ማረኩት ታቦቱን ፍልስጤም። የማይደረግ ነገር ነው የሆነው። ይታያችኋል። ታቦቱ መስራት የሚችለው ታቦቱን የፈለገው የሚሰራበት አካል፣ ኪዳን የገባበት አካል ሲገኝበት ብቻ ነው። እስራኤል ሸሸ። መጀመሪያ ላይ የሚገርማችሁ ነገር ታቦቱን ይዘው ሲወጡ በጣም በጩኸት ነበረ። ኡ እያሉ እልል እያሉ የፍልስጤም ምድር ራደች ከጩኸታቸው የተነሳ። ከእግዚአብሔር ጋር የተጣላ የሚጮህ ትውልድ ማለት ነው። ታቦት ይዞ እና መጮህ ሲጀምሩ ፈሩ። አለቀልን፣ የእስራኤል አምላክ ወጥቷልና አለቀልን ብለዋሉ። ያልገባቸው ፍልስጤሞች አንድ ነገር ነው። ታቦቱ ያለ እግዚአብሔር ምንም ነው። ሳጥን ነው፣ ሳጥን ነው፣ ሳጥን ነው፣ ሳጥን ነው፣ ሳጥን ነው። እኖርበታለሁ ያለው እግዚአብሔር ነው። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። አልገባቸውም። ከእግዚአብሔር ጋር የተጣላ ታቦት የያዘ፣ ታቦቱ ያለ person ኡ ዝም ያለ ቀፎ ነው፣ ሊሰራ አይችልም። ይዘውት ሄደዋል። ከእግዚአብሔር ጋር ተጣልተው ታቦቱን ይዘው ወጥተዋል። እንደዛ ነው ችግሩ የሆነው። ከዛ አንድ የፍልስጤም ሰራዊት ተነስቷል። እንዲህ አሉ፣ ተነስተው አትፍሯቸው፣ ሂዱና እስራኤልን ግጠሙ አሏቸው። እና ሲመጡ ፍልስጤም መምታት ጀመረ፣ እስራኤልን ማዋረድ ጀመረ። ያልገባቸው ነገር ታቦቱ የሚሰራው ከ person ኡ አንጻር ነው፣ ከእግዚአብሔር አንጻር ነው። ስሙ እንደዚህ ነው። ስሙ ታቦት ነው። ክብር ሁሉ ለኢየሱስ ይሁን። ይህንን ስም ይዘን የምንወጣው ከራሱ ጋር ነው። ቀላል ነው ስሙን መጥራት፣ ብትደክሙ ብትበረቱ። ችግሩ የጠራችሁትን አካል፣ ይሄ በአብ ቀኝ ያለውን በሶስተኛው ቀን ከሙታን የተነሳው እሱን ይዞ ይሄ ስም እዛ ውስጥ ሲገባ ስሙ ፍጥረት የማይችለው ድንቅ ስም ነው። አብን ያከብረዋል። ሃሌሉያ። መነጠል አንፈልግም። ዛሬ መታረቅ እንፈልጋለን፣ ስሙ ሕያው እንዲሆን። እና እንደው ምስክርነት ብሩክዬ በጣም ትላንትና ለሰዎች ስጸልይ ነበር። ትንሽ ያሳጠረ ጌታ ያደረገውን ነገር የኢየሱስ ስም share አድርገን፣ ኩካዬም በጣም የሚገርም ነገር ነግርሽኛል። ፍቃደኛ ከሆንሽ ደስ ይለኛል share ብናደርግ እና ጌታ የሰራ ይህን ስም የሰራቸውን ነገሮች የኢየሱስን ስም በጣም እናደምቃለን። አሜን ሃሌሉያ።
አሁን እንደውም ስታወራኝ ነበረ። ጽናት የምትባላለች፣ እሷ እንደውም ልመስክር እያለች ነው። ጽናት አለች።
እሺ።
ጽናት እየላኪለትና ያስገባሻል።
አንተ አስገባት። ካሜራ መክፈት የማትችሉ ሰዎች please እባካችሁ።
ይኸው ጽናት ጽፋላለች። ጽናት የስፔር እናት።
አስገባታ ብሩክዬ፣ ትችላለህ።
አልሰጠኝም። ይሄ ሌላ ነው፣ ፈንዲሻ ነው ይሄ።
ነው እንዴ? ጽናት እሺ።
ትላንትና የሚገርም ጊዜ ነበረንና ጽናት ገባችና ትላንት መሰከረችልንና እጠጣለሁ በጣም ታጨሳለች አለችና ትላንት ስታዳምጠን ነበር።
Okay እሺ።
እና እሷ ልትመሰክር ትፈልጋለች። ጽናትዬ ቀጥይ።
ወይ ሰላም ለእናንተ ቅዱሳን።
ሰላምሽ ይብዛ።
እንዴት ናችሁ?
ጌታ ይመስገን።
አሜን ይመስገን። ምስክር ነው። ትላንት ለዛ ለወንድሜ ስጸልይ ለአንዱ ወንድሜ እና sharing room ስለምኖር ዝም አልኩ እንጂ ውስጤ በጣም ይቀጣጠል ነበር። ልቤን እያፈነ ምናምን ነበር ስለ ዝሙት ስጸልይ እና በጣም ሰውነቴ ተጨንቆ ላበላብ ነበር የሚያደርገኝ። እና በእንትን ላኩለት፣ በውስጥ ጻፍኩለት ለብሩክ። እና ንስሐ መግባት ፈልጋለሁ፣ ጌታ ምናምን ንስሐ እንዲምረኝ እፈልጋለሁ አልኩት። እሱም ወዲያውኑ መመለሰልኝ። ጠዋት ጸለይ፣ ከብዙ ውስራት ነፃ ወጣው፣ ከመጠጥ ነፃ ወጣው። እንደገና ደግሞ ሳላቅ በእንትን ይሄ በፌስቡክ ማለት ቲክቶክ ላይ እና ልክ እንደ ጠንቋይ ነበሩ እና ከባልሽ ጋር አስታርቅልሻለሁ ምናምን ብለው ነበረ። ከዛ 200 ድራም ስጭኝ አሉ። ልክ እንደ ጥንቁልና ማለት ነው፣ ደብተራ ምናምን።
እሺ።
ከዛ ከሰጧቸው በኋላ በፎቶ አሰሩልኝ። በሱም በባለቤቴን ፎቶ እኔ በእንትን ብቻ ነው ያወቅኩት በቲክቶክ።
እሺ።
ከዛ በኋላ ሁሉ ነገር ተዘጋጋ።
ኢየሱስ። እሺ።
ከዛ እንደውም ካልጨመርሽልኝ ምናምን የባሰ መንፈሱ ተቆጥቷል፣ መንፈሱ እየተቆጣ ነው ምናምን ሲለኝ በቃ የራሱ ጉዳይ ይቆጣ አልኩት። በእንግሊዝኛ ነው የምናወራው። የት ይኑር የት ይኑር ግን አላውቀውም።
እሺ።
ከዛ መንፈሱ በጣም እየተቆጣ ነው ይገልሻል ምናምን አለኝ። ይግደለኝ አልኩት። ከዛ በኋላ ብዙ ነገር ተበላሸብኝ፣ ብዙ ብዙ ነገሮች። እና ጠዋት ከድሩ ጋር ስንጸልይ እና ብዙ ጊዜ አብዛኛው የሴክስ ፊልም አይ ነበር፣ የዝሙት ምናምን መንፈስ ሲል እና በጣም ጠጣለሁ። ከ church ም ልክ እንደወጣው ወደ ሺሻ ቤት ነው የሚሄደው። ሺሻ በጣም ዋጨታለሁ።
እሺ።
እና በዚህ ውስራት ነበርኩኝ። ጠዋት ከዱር ጋር ስንጸልይ በጣም ነፃ ወጣሁ። ጌታ ይባረክ።
አሜን አሜን።
በጣም በጣም vomit እያደረኩኝ ነበር። በጣም።
እሰይ። እንዴት እዚህ ቲክቶክ ላይ ቁጭ ብለሽ ልትሰሚ ቻልሽ?
አንዳንዴ እሰማለሁ፣ አንዳንዴ ዝም ብዬ ነው በቃ። አንዳንዴ ነው የምሰማ እንጂ daily አልሰማህም።
እሺ።
አንዳንዴ ነው የምሰማው። ከዛ ትናንትና በአጋጣሚ እንትን አልኩኝ እና የሚታየኝ በቃ ምንም ነገር አይታየኝም። በተስፋ ተስፋ ምንም አይነት አይታየኝም ነበር። ጨለማ ውስጥ ነበርኩኝ እና በቃ እጠጣለሁ፣ አለቅሳለሁ። በቃ ይሄ ነው የኔ ህይወት። ተስፋ ምንም አልነበረኝም።
ኢየሱስ።
እና እግዚአብሔር የለም ብዬ ነበረ ራሱ፣ እግዚአብሔር አንተ የለህም ብዬው ነበረ።
ኢየሱስ።
እና ጠዋት ነፃ ወጣሁ። ጌታ ይባረክ።
አሁን ምን ይሰማሻል?
አሁን ሳቅ በጣም ውስቅ ነበረ። ለ6 ወር ለ7 ወር ሳቅ የለኝም ነበረ። ዛሬ በጣም ስስቅ ነው የዋልኩት። ያ ሳቄ ተመለሰ። ሰላም ተሰማኝ።
አሜን።
በጣም ደስ ብሎኛል ዛሬ። I'm so happy today።
አሜን።
በጣም ደስተኛ ነኝ። እግዚአብሔር ይመስገን።
ኢየሱስ ጌታ ነው።
እንገናኝ።
አሜን። ጌታ
የነበራት ፊት ብታየው በጣም የተጎሳቆለ ያዘነች ጭምድድ ያለች በቃ በግድ ማየት እንኳን አቅቷታል ስታወራኝ። ከዛ በኋላ እየጸለየ ወዲያው ነው። ይሄ ስም በጣም የሚገርም ስም ነው። ቀደስኩት። መጀመሪያ ጸሎቴን ከመጀመሪያ በፊት ጌታ ሆይ ስምህ በአንደበቴ ላይ ይቀደስ። እስከ ዛሬ እንደ ልማድ ጠርቼዋለሁ። አሁን ግን በሰማይ ያለው የከበረውን ስም፣ በመስቀል ላይ ያለውን ስም እሱን ነው የምጠራው። ኢየሱስ ኢየሱስ፣ ውደቅ ምናምን አይደለም። ኢየሱስ።
አሜን።
ኢየሱስ።
አሜን።
መለወጥ ጀመረች። ወዲያው መለወጥ ጀመረች። ወደ ላይ ማለት ላይ ማለት ጀመረ።
አሜን።
ከዛ ኢየሱስ ኢየሱስ ስል መሀል ላይ አልወጣ አለ። እዚህ ጋርና እዚህ ጋር ይዟት መውጣት አቃተው። ፊቷ ሁሉ ተቀየረ። ፊቷ አበጠ፣ አይኗ ሁሉ አበጠ። መውጣት አቃተው። ኢየሱስ። ከዛ ይሄ የዝሙት መንፈስ ሌሊት እየመጣ የምትገናኝ እዚህ ጋር ያዛት። ከዛ በኋላ ምን እንደፈሰሰ አናውቀው። የመጨረሻው የሆነ መርዝ የሆነ ምን እንደተፋችም አናውቅ። እሱን ተፍቶ ይዟት ሄደ።
ከዛ በኋላ እንደገና ከነቃች በኋላ ያላት ፊት እንደዚህ ሰው እንዴት ይቀየራል? ሌላ መሳቅ ትችያለሽ እንዴ ነው ያልኳት። ፊቷ መጀመሪያ የሚስቅ አይደለም፣ ጥርስ ያላት የማትመስል ሌላ ሰው ነበር። በኋላ ግን ከነቃች በኋላ ሌላ ሰው። ህሊና ቅድም ስትል ነበር፣ ታማኝ ያልሆነ ሰው በአንድ ጊዜ ቀይሮ ሌላ ሰው ስታደርግ፣ ሺሻ ውስጥ የነበረች ፊቷ ስራ ወጥታ 7 ወር ቤት ውስጥ የተቀመጠች ነች። ጓደኞቿ ይሰራሉ፣ እሷ መጠጣትና ማጨስ። ከስራ አባሯታል፣ ደግሞባት። በአንድ ጊዜ ከመታት በኋላ ሌላ ሰው ሆነች። ከእሷ ቀጥሎ ሌላ አገር በእርግማን በልጅነታቸው የተረገሙ አልዬ፣ በአንደበት የተረገሙ፣ በህፃንነታቸው rape የተደረጉ፣ molest የተደረጉ፣ አትረቢም፣ አትጠቅሚም፣ ሰው አትሆኝም የተባሉ። ሌላው ደግሞ አንድ ቀን ነው porn ያየችው ምን እንደሆነ porn።
አንዴ ብሩክዬ፣ እጅህን ጭንቅላት ላይ አድርግ።
አሜን።
ጌታ ሆይ፣ ሁላችሁም አንዴ ለብሩክ እንጸልይለት። አንዴ ጸልዩለት። አባት ሆይ እንለምንሃለን፣ በክርስቶስ ኢየሱስ ደም የተሸፈነ ይሁን። ትዳሩ፣ ቤቱ፣ ልጁ ጌታ ሆይ በክርስቶስ ኢየሱስ ደም፣ ልቡ በኢየሱስ ክርስቶስ ስም ጌታ ሆይ የተጠበቀ ይሁን። በደም ይሸፈን ጌታ ሆይ፣ in the holy name of Jesus በኢየሱስ ስም የተሸፈነ ይሁን። አሜን። ቀጥል ብሩክዬ።
I need it። ከባድ ነው። የምንሰማው ነገር በጸሎት ቤት ሆነ ለእኔ የምሰማው ነገር በጣም የሚከብዳቸው ሰዎች ከእንስሳ ጋር ተኛው ብለው ሲያወሯቸው እና በልጅነታቸው በ4 በ5 ዓመታቸው masturbate ሲያደርጉ ህፃናት እያያቸው ያሳዝናል። በ5 ዓመቷ masturbate ታደርጋለች። እናትየዋ ክፍት አሳየች። ይኸው ልጄን ያየች ያት ልጄ ናለች። በ5 ዓመቷ masturbate ታደርጋለች። ታሪኳን ሳሪያ በ rape የተወለደች ነች። Rape አድርጓት የወለዷት። ከእነዚህ ሰዎች ጋር ነው እንግዲህ በየቀኑ ይሄን ነገር የምንሰማው። እግዚአብሔር ረድቶን ነው እንጂ የሚገርም ልጅና የሚገርም ሚስት ስላለኝ ነው እንጂ በጣም ከባድ ነው። ከእንስሳ ጋር ተኛን ሲሉ ሌሊት እየመጣ 8ና 9 ዓመት አብሮኝ የሚያድር መንፈስ አለ። ሊለቀኝ አልቻለም። Everyday ይመጣል። ትላንትና ያለችው ልጅ እንዴት እንዳሳዘነችኝ፣ የመጨረሻ innocent ፊት ነው የምታየውና ምን አለች? በህይወቴ እኔ ዝሙት ምናምን ነገር አላውቅም አለች እና እግዚአብሔርን በጣም ነው የምወደው አለች። ግን አንድ ሰው መልካም ነው ብዬ አየሁኝ አለች። ሰዎች አላናግርም አለች። ግን ሳየው መዝሙር ነው፣ ስብከት ነው። በቃ እንትኑ ቲክቶኩ ላይ ያለው መዝሙር ነው፣ ስብከት ነው። የሌለ ሰባክ የለም አለች። ወይ ይሄ ሰውዬ ይሻለኛልና ይሄ ሰውዬ ይጠቅመኛል ብላ በጌታ ስም ነው የገባችው። ስትገባ እንደ ቀልድ ጀምሮ እሱ ነው የመጀመሪያ ጊዜ porn የላከላት። ከዛን ቀን ጀምሮ ህይወት የተበላሸ ነው። ከዛን ቀን ጀምሮ በእግዚአብሔር
ይህንን ነገር እኔ እናንተ ብዙ ስለምናውቅ፣ ብዙ ስለሰማን የሰዎችን ስም መጥቀስ አንፈልግም። የአገልጋዮቹን ምንም ማለት አንፈልግም። ግን it happen ይህን ነገር ግልጽ ተናገር፣ ብዙዎች እንዲጠነቀቁ ማለት ነው። ብሩክ፣ go ahead።
በጣም አለ። አንድ ልጅ አንድ ያገኘኋት እቺ የዚች ልጅ ልጨርስልህ እና ይሄ አገልጋይ በዛ ነው የገባው አለች። ከዛን ቀን ጀምሮ ጀመረኝ አለች። ስዕሉ መተኛት አቃተኝ አለች። ሁል ጊዜ አይኔን ስጨፍን ራቁት የ sex movie ነው ማየው አለች። በቃ ሁል ጊዜ እና መተኛት አቃተኝ። አንድ ቀን ምን እንደነካኝ አላውቅም፣ የሆነ ነገር ነክቶኝ አለች። ከዛን ቀን ጀምሮ ቀንም ስሜቱ አለ፣ ሌሊትም ስሜቱ አለ። ከዛ በቃ የሚመጣ መንፈስ አለ አለች። Everyday ይመጣል፣ አለቅሳለሁ አለች። ጌታ ሆይ ለምን ለምን everyday ነው። እና ፊቷ ስታይ እንዴት የምታሳዝን ልጅ ነች። አይኔን እንኳን ቀና ማለት አቃታት፣ እኔን ማየት ሰው በጣም ከማፈሯ የተነሳ። ከዛ በኋላ ስጸልይላት ሄደች ሄደች እና ወደኋላ ገፍትሯት ትቷት ሄደ። ከዛ በኋላ ያላት ፊት ደግሞ የእሷ ሌላ ነው። በቃ አንድ ልጅ ለስንት ዓመት በዝሙት ተቸግራለች። ለስንት ዓመት ራሷን ለመግደል ከፎቅ ለመወርወር ሶስት ጊዜ ከፎቅ ልትወረወር እና መጀመሪያ ጠይቃቸዋለሁ። እንዴት ነው፣ ከየት ጀመረሽ ምናምን ምላት። ወደኋላ ሄደን ታሪኳን ሳይ የሆነ አጋንንቱ የገባበትን ቦታ አገኘዋለሁ። ያ ቦታ ምንድን ነው? አገልጋይ ነው፣ ወንጌላዊ ነው አለች። ለአገልግሎት አብረን ወጥተን ያኔ ነው የደፈረኝ አለች። ከዛን ቀን ጀምሮ ህይወቴ ተበላሻለች። በእግዚአብሔር ስም ገብቶ ነው፣ በአገልጋይ ስም። አንዷ እንደዚሁ ህይወት ዘመኗን ሁሉ በ porn ና በ masturbation በጣም addicted ሆናለች። ከዛ እሷን ስጠይቃት ምንድን ነው እላታለሁ። አሳየችን፣ ልጁንም ላከችልኝ። ይሄ ነብይ ነው አለች። ምን ያለሽ አልኳት። ቀስ ብሎ ጀመረ አለች። አይዞሽ እኔ ነኝ ምናምን ማለት ጀመራለች። ከዛ በኋላ ቀስ እያለ phone sex ጀመርን አለች። ከዛ አመንኩት አለች። ከዛ ኢትዮጵያ ስመለስ ከዛ በኋላ አብሮኝ ተኛና ከዛ እኔ ባነንኩኝ። እንዴ ትክክል አይደለም እኮ፣ ለምን እንደዚህ ያረከኝ እለዋለሁ አለች። ተይው እባክሽ ዳዊትም ወድቆ ተነስቷል አለኝ አለች። እንትኗል በእግዚአብሔር ስም። ከዛ በኋላ ጻፍኩለት፣ ወንድሜ ትክክል አይደለህም፣ ምንም ልልህ አይደለም፣ ግን በእግዚአብሔር ስም ይሄን አታርግ እባክህ፣ ሰው እየጎዳ ነው፣ ይቅርብ ብዬ በደንብ ጽፌለት አናገረኝ። እዛ ንስሐ ከገባ ገባ ብዬ ተውኩት። Everyday በአገልጋይ ስም ከጀርባ የሚጽፉ ሰዎች አሉ የሚልኩላችሁ። አብሶ ጸሎት ቤት ልክ ጸሎት ቤት 24 ሰዓት ጸሎት ቤት ከጸለይን በኋላ ልክ ሲጨርሱ ፎቶአችሁን አይተው የሚልኩላችሁ፣ ታመናል ብለው እንጸልይላችሁ ብለው የሚልኩላችሁ ሰዎች በፍጹም እንዳትገናኙ። ማ ማ እንደሆነ የሚታወቅ የለም።
ብሩክ ያዘው። እንትን ነፃ መውጣት የምትፈልጉ ከሆነ አገልጋዮች በእንዲህ አይነት መልኩ የ porn ወይም የዝሙት ወይም የ sex picture ኦች፣ ቪዲዮዎች የላኩላችሁና በዚህ እየተሰቃያችሁ ያላችሁ አንዳንድ ቁጥር ጻፉ። ማንም ሰው የሚፈርድባችሁ የለም። እንድንጸልይላችሁ ነው። ነፃ ትወጣላችሁ። አንዳንድ ቁጥር ጻፉ።
እኛም በዛ ነው ያለፍነው። እኔ በዘመኔ ሁሉ ከ30 ዓመት በላይ በ porn addiction ውስጥ ነበርኩ። ከ30 ዓመት በላይ ነው በ porn addiction ውስጥ የነበርኩት። ጻፉ አንዳንድ፣ እንጸልይላችሁ። Yes፣ ጻፉ። በ porn addiction ውስጥ አገልጋይ የላኩላችሁ፣ አገልጋዮች የላኩላችሁ፣ በእግዚአብሔር ስም እኛ አገልጋዮች ነን ብለው እንደ ቀልድ ጀምረው ነገር ግን በ phone sex ቀይረው የሄዱባችሁ ኑ እንጸልያለን። ነፃ ትወጣላችሁ። ራሳችንን ግልጽ ያደረግነው ጌታ ያነሳል ለማለት ነው። በመጠጥ ብትሉ፣ በሌብነት ውስጥ ብትሉ፣ በስካር ውስጥ ብትሉ ሁሉንም ሆኛለሁ። በ drug ውስጥ ብትሉ ሆኛለሁ።
ባላችሁበት ቦታ ላይ ጌታን ምን ለምነው? ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ። Don't stop, okay፣ don't stop, don't stop። አታቁሙ። ዝም ብላችሁ ስምህ ይቀደስ በሉ። So ስለዚህ ምንድነው problem ኡ የሚፈጠረው? በአገልጋዮች እንደዚህ ነገር happen ካደረገ በጣም ቀላል ነው። ንስሐ መግባት አትችሉም። Normally አይምሯችሁ ውስጥ አይከብድም፣ በጣም ይቀላል። ከዛ በኋላ ስለሚቀል addiction ውስጥ ለመግባት በጣም ቀላል ነው። ምክንያቱም የሚጸጽታችሁ ነገር የለም። እሱም አለ፣ ሲያገለግል ታዩታላችሁ፣ ሲተነብይ ታዩታላችሁ ምናምን እና ያ ነገር control እያደረገ ይሄዳል። Non stop ይሆናል ማለት ነው። ለዚህ ነው specifically በዚህ አቅጣጫ ለምን ጌታ እንደፈለገ አናቅም። እርግጠኛ ነኝ ነፃ ትወጣላችሁ። እርግጠኛ ነኝ የእስራኤል ቅዱስ ስሙን ይቀድሰዋል። ሃሌሉያ! ስሙን ይቀድሰዋል። ስሙን ይቀድሳል። እንጸልያለን። ክብር ሁሉ ለኢየሱስ ይሁን። እናንተ ሰዎች አብራችሁን ትጸልያላችሁ። አንዳንድ ቁጥር በእንደዚህ አይነት addiction ውስጥ ያላችሁ በተለይ በተለይ ከአገልጋዮች ጋር የሆነ የተፈጠረውን ነገር እንጸልያለን። የእስራኤል ቅዱስ ስሙን ይቀድሰዋል፣ ርኅራኄ ያደርግልናል፣ ይምረናል። ክብር ሁሉ ለኢየሱስ ይሁን። ይምረናል፣ ይምረናል፣ ጌታ ይምረናል፣ ይምረናል ጌታ። ሃሌሉያ። ይኸው ልክ እኔ የምለውን ነገር ኩኩዬ ስትል እናንተ አብራችሁ ትላላችሁ ማለት ነው። አንዳንድ ቁጥር የጻፋችሁ ሰዎች አሜን። ሁላችንም ብንል ጥሩ ነው። To be honest, let's confess, okay። ሃሌሉያ። ከዛ በኋላ ኩኩዬ ትጸልያለች፣ ብሩክ ይጸልያል እና for sure እግዚአብሔር ነፃነትን ያመጣል። አሜን። እዚህ ጋር በነገራችን ላይ አንዳንድ ሰዎች ስትጽፉ አይቻለሁ እና አንድ ስለ judgment ልንገራችሁ። ስማቸውን አውጡት ምናምን የምትሉ ሰዎች ሰባት እጥፍ ለማስመጣት ነው አጋንንቱ። እና ይህ መንፈሳዊ ጦርነት ነው። ሰውየው አይደለም አሁን እየተከናወነ ያለ። ይኸውላችሁ ይህንን ያደረገውን ሰው ስም ብንጠራ የተጠቃው ሰው ነፃ አይወጣም። ይልቁኑ በተጠራው ሰው ስም ልክ ለሌሎቹ attack ይደረጋሉ። አገኛችሁ? አእምሮ ይበላሻል ማለት ነው። So የኛ ስራ ነፃ መውጣት እንጂ ማጋለጥ አይደለም። እሱ አይደለም። ብዙ ጊዜ wrong የሆነው ነገር ምንድን ነው? የሰውየውን ስም ይጋለጥ ምናምን ነው ጴንጤ የሚለው ነገር ሌላ ሰው እንዳይበከል ምን ይባል እና spirit ኡ ነፃ ካላወጣው ሰውየውን አጋለጥከው አላጋለጥከውም የአጋንንቱን አቅም እየጨመርክለት ነው የምትሄደው ማለት ነው። ብዙ ጊዜ አንዳንድ የተናዳችሁ ሰው ብትገሉ ሰውየውን ገደላችሁት እንጂ spirit ኡን እኮ አትገሉትም። ስለዚህ ከሱ ይወጣና ሌላ ገዳይ ይሆናል ማለት ነው። So እዛ transform እያደረገ ነው የሚሄደው። So አንድን ሰው ከዝሙት፣ ለዚህ ነው ኢየሱስ ዝሙትን spirit ያወጣል እንጂ ሰውየውን ከ church አያወጣውም። ጳውሎስ አወጣው የምትሉኝ ከሆነ ቀድሶ ሊያስገባው እንጂ አውጥቶ ሊያስቀረው አይደለም። መንፈሳዊ ዓለም principle እሱ ነው። ምክንያቱም ካልወጣ ነፃ አይወጣም ሰውየው። Motive ሰውየውን ነጥሎ ማውጣት አይደለም፣ ሰውየውን ለመቀደስ ማውጣት አለበት። ያለበለዚያ እዛ ጋር ያለውን አካል ይበክለዋል። So ከአካል አንጻር፣ ከማንጻት አንጻር፣ ከመቀደስ አንጻር ካየነው New Testament ን ትክክለኛ ውጊያውን እንዋጋለን ማለት ነው። ያለበለዚያ ይህ ሰውዬ እንትና ፓስተር እንትና ነብይ እንትና የሚባል እንደዚህ ያደረገ ምናምን፣ ታድነዋለህ ወይ የተጠቃውን ሰውዬ? ሲጀመር በ anger spirit ስለምንናገር እንደውም ጦርነቱን ከበድ እናደርገዋለን። So we have mercy፣ ምህረት ሊኖረን ይገባል። በነገራችን ላይ ይህንን ያሳየው ሰውዬ እየተሰቃየ እንደሆነ እወቁ። ደግሜ እለዋለሁ። ይህንን የ porno ን ያሳየው አገልጋይ ለሱ special pornography የለም። ሁሉም porno demon ስለሆነ እሱ attack ባይደረግ ኖሮ በስመ እግዚአብሔር ሌላን ሰው attack አያደርግም ነበር ማለት ነው። So he's possessed ሆኗል ማለት ነው። So deal የምናደርገው እዚህ ቦታ ላይ መሰዊያውን የእስራኤል ቅዱስ እንዲሰብረው ነው የምንጸልየው ማለት ነው። ሰውየው ራሱ እንዲጠላው ይህንን የሚያሳይ ሰው አንድ ማለት እኔ በጣም ብዙ ነው የምላችሁ እንዲህ አይነት ነገር። አንዲት እህት ወደ እኔ መጣች። ፓስተር፣ እኔ እኮ ወንድ የሚባል በህይወት አላውቅም አለች። እሺ አልኳት። ታዋቂ አገልጋይ ነው ጠራችልኝ። እሱ ላከልኝ አለች። መጀመሪያ እያወራኝ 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 በቀልድ ነው የተጀመረው። So fun እንደዚህ ነው የሚደረገው። በነገራችን ላይ እየተቀለደ ስለ ሴክስ እየተቀለደ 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 ይሄ ብሎ የሴክስ ቀልድ picture ይላካል ማለት ነው። እና ብላችሁ ትስቃላችሁ። Picture ኡ ወዲያውኑ እዚህ ውስጥ ይገባና ቁጭ ይላል ማለት ነው። So በቀልድ የገባው ከዛ በኋላ ሌላ fun ራሳችሁ መፈለግ ትጀምራላችሁ። ሰውየው አይልክላችሁ፣ እናንተ መፈለግ ትጀምራል። ምክንያቱም contact የሚያደርግበትን picture already አይምሮ ውስጥ ከቷል። So it's easy ለእናንተ search ለማድረግ ማለት ነው። እንግሊዘኛ የማይችሉ ሰዎች እንደሆኑ ታውቃላችሁ። የ pornography addicted የሆኑት for your surprise አይችሉም። ራሱ መጻፍ የማይችሉ ልጆች ይሄን ምክንያቱም it's a demon ስለሆነ ታገኛችሁ። So fun የሆነ እንኳን sexual እንትን ያለው picture ሲላክላችሁ በኢየሱስ ስም ብላችሁ መቃወም መቻል አለባችሁ። በጌታ በኢየሱስ ስም እሰብረዋለሁ ብላችሁ ስትቃወሙት picture ኡን ያጥበዋል እግዚአብሔር ከእናንተ ውስጥ። We have to reject ማለት መቃወም አለብን። እንደ ቀልድ ማንም አገልጋይ ቢሆን እንደ ቀልድ ወስዳችሁ አትሳቁ። አአ እግር ያወጣል፣ picture ኡ ይቀመጣል። ምክንያቱም የዛ አካል ስለሆነ connect ያደርጋችኋል ወደ ሌላ እንድትሄዱ። በእሳት አትጫወት እዚህ ጋር ነው። So አሁን ንስሐ እንገባለን። ሁላችንም ጌታ ፊት confess እናደርጋለን። እግዚአብሔር ነፃ ያወጣናል። እመኑኝ፣ ያልተጠቃ የለም። እግዚአብሔር ነፃ አውጥቶ ነው። Don't worry። ያልወደቅንበት ዱርዬ ፓስተሮች ሆነን አሳልፈናል። ምንም አዲስ ነ እኛማ እዚህ ቤት ውስጥ Body of Christ ላይ ማንደናገጠው ለዚህ ነው። እናቃለን፣ game ኣችሁን እናቃለን። ተጫውተ ነው ስለምናቅ ጎበዝ፣ በጣም ነው የምናቀው። አትሸውዱንም። እንኳንና እግዚአብሔርን እኛን አትሸውዱንም። So እኛ እዚህ ጋር መተን የምንናዘዘው አድርገንም ተደርገንም ስለምናቅ pain ኡ ስላለ ነው። We know ደግሞ የት እንደሚወስዳችሁ ስለምናቅ። ስንት አገልጋዩ suicidal ትላንትና የነበረው ልጅ ቢኒን አይታችኋል። ከልጅነቱ ጀምሮ እግዚአብሔር ቃል ኪዳን ገብቶለት በ13 ዓመቱ ፖርኖግራፊ። ቢኒ አለ እዚህ ውስጥ? Glory፣ ትላንት ነፃ የወጣው ልጅ አለ። ቢኒዬ አለ? ቢኒ አለ? ኢየሱስ ጌታ ነው። So በጣም ነው የሚያሳዝነው። ምን ብሎ እንደጻፈ ታውቃላችሁ? በእውነት ያስደነገጠኝ ትላንት ዛሬን ካሳለፋችሁኝ የራሴን ላጠፋ ነው አስገቡኝ እያለ ነበር comment ሲጽፍ የነበረው። አሩኖ ስንቶቻችሁ አስተውላችሁ ከሆነ የዛሬውን የዛሬውን እያለ በቃ ዛሬ ከዚህ ጊዜ በኋላ እሞታለሁ እያለ ነበር። So ጌታ ነፃ ወጣውና አሁን እንጸልያለን የንስሐ ጸሎት። ጌታ ሆይ፣
ጌታ ሆይ፣
ጌታ ሆይ፣
ጌታ ሆይ፣
ወደ አንተ መጣለሁ።
ወደ አንተ መጣለሁ።
ጌታ ኢየሱስ፣
ጌታ ኢየሱስ።
ይህንን ጸሎት ስንጸልይ ነፃ ለመውጣት ተዘጋጁ። ልክ ይህንን confession ካደረግን በኋላ እግዚአብሔር ብዙ ሰዎችን ነፃ ያወጣል። ከተደበቀበት ቦታ አጋንንት ለቆ ይወጣል። I can feel that። ስለዚህ በእንደዚህ አይነት ስቃይ ውስጥ ያላችሁ ራስን በማጥፋት፣ በተለይ ፖርኖግራፊ በማየት እርኩሰት ውስጥ በመግባት በጣም ተይዛችሁ ራሳችሁን የጠላችሁ ሰዎች የእስራኤል ቅዱስ አሁን ነፃ ያወጣችኋል። ይህንን የምታደርጉት ግን አንድ ጊዜ እድል ሰጣችኋለሁ። እንድትጠሉት ፈልጋለሁ። እንድትጠሉት፣ እንድትጠሉት። ጌታ ሆይ በቃኝ በሉ። አሁን ጌታ ሆይ በቃኝ፣ in the mighty name of Jesus። ጌታ በቃኝ፣ ይሄ ህይወት በቃኝ። ኢየሱስ ሃሌሉያ። በቃኝ ይሄ ህይወት፣ ጌታው በቃኝ ይሄ ህይወት፣ ስምህ ይቀደስ አሁን በሉት። በአንደበቴ ስምህ ይቀደስ፣ በህይወቴ ስምህ ይቀደስ። ጌታ ሆይ፣ ጌታ ሆይ፣ yes Lord, yes Lord, yes። ጥላቻ ውስጥ ግቡ፣ በጣም ጥላቻ ውስጥ ግቡ፣ ጥላቻ ውስጥ ግቡ። በጌታ በኢየሱስ ስም እጠላዋለሁ ይሄንን ህይወት አልፈልገውም። በጌታ በኢየሱስ ስም ስልጣን አልፈልገውም። Come on, let me give you time። ሰዓት ልስጣችሁ፣ ሰዓት ልስጣችሁ፣ ሰዓት ልስጣችሁ። በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን አልፈልገውም በሉ። አሁን አልፈልገውም Lord፣ አልፈልገውም፣ አልፈልገውም፣ መውደቅን አልፈልገውም። Come on, come on, come on። አልፈልገውም፣ ይሄን እርኩሰት አልፈልገውም። ዋጋ ሊያስከፍለኝ ነው። ህይወቴን ሊያስከፍል ነው። ጌታ ሆይ፣ ነፍሴን ሊያሳጣኝ ነው። አልፈልግም። ልጆቼ በዚህ attack እንዲደረጉ አልፈልግም። ትውልዴ በዚህ attack እንዲደረግ አልፈልግም። በጌታ በኢየሱስ ስምና ስልጣን የልጅ ልጆቼ ጋር እንዲቀጥል አልፈልግም። እግዚአብሔር ሆይ ዛሬ ነፃ ታወጣኛለህ። ዛሬ ነፃ ታወጣኛለህ። ዛሬ ስምህ ይቀደስ፣ ስምህ ይቀደስ። Yes. ይኸውላችሁ ኃጢአቱ በቅቷችሁ ሳይሆን ስሙኝ፣ አንዳንዴ ኃጢአቱ ስላጎሳቆለን ነው ኃጢአቱ ማቆም የምንፈልገው። No, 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 no፣ ኃጢአቱ ብቻ አይደለም፣ ኢየሱስን እንፈልገዋለን። ስሙ እንዲቀደስም ስለምንፈልግ ነው። ሃሌሉያ! ስሙ እንዲቀደስ ስለምንፈልግ ነው። ጌታ ሆይ
ጌታ ሆይ፣
ዛሬ
ዛሬ
የምኖረውን ኑሮ፣
የምኖረውን ኑሮ፣
የኖርኩትን ኑሮ፣
የኖርኩትን ኑሮ፣
አንተ የሌለህበትን
አንተ የሌለህበትን
ጠልቼ
ጠልቼ
ወደ አንተ መጥቻለሁ።
ወደ አንተ መጥቻለሁ።
ጌታ ሆይ፣
ጌታ ሆይ፣
ዛሬ
ዛሬ
በልጅህ
በልጅህ
በኢየሱስ ስም
በኢየሱስ ስም
ኃጢአቴን ይቅር በለኝ።
ኃጢአቴን ይቅር በለኝ።
ይቅር በለኝ።
ይቅር በለኝ።
በፖርኖ
በፖርኖ፣
በዝሙት መንፈስ፣
በዝሙት መንፈስ፣
በቁጣ፣
በቁጣ፣
ማንኛውም
ማንኛውም
አጋንንታዊ ስራ፣
አጋንንታዊ ስራ፣
ልምምድ፣
ልምምድ፣
በማወቅም
በማወቅም
ባለማወቅም
ባለማወቅም
የገባሁት
የገባሁት
ኪዳን
ኪዳን
በኢየሱስ ስም
በኢየሱስ ስም
በደምህ ኪዳን
በደምህ ኪዳን
ዛሬ
ዛሬ
የተሰበረ ይሆን።
የተሰበረ ይሁን።
ዛሬ
ዛሬ
በኢየሱስ ስም
በኢየሱስ ስም
የተሰበረ ይሆን።
የተሰበረ ይሁን።
ጌታ ሆይ፣
ጌታ ሆይ፣
በፍቃዴ
በፍቃዴ
ያስገባሁት
ያስገባሁት
የዝሙት መንፈስ
የዝሙት መንፈስ
በፍቃዴ
በፍቃዴ
አስወጣዋለሁ።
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 በኢየሱስ ስም
በኢየሱስ ስም
በነፍሴ ላይ
በነፍሴ ላይ
በአይምሮዬ ላይ
በአይምሮዬ ላይ
የተደረገ
የተደረገ
ኪዳን መሰዊያ
ኪዳን መሰዊያ
በኢየሱስ ስም
በኢየሱስ ስም
የተሰበረ ይሆን።
የተሰበረ ይሁን።
በኢየሱስ ደም
በኢየሱስ ደም
የሰይጣን መሰዊያ
የሰይጣን መሰዊያ
ከህይወቴ ላይ
ከህይወቴ ላይ
በኢየሱስ ደም
በኢየሱስ ደም
የተሰበረ ይሆን።
የተሰበረ ይሁን።
በኢየሱስ ደም
በኢየሱስ ደም
ፊልም በማየት
ፊልም በማየት
በህልም
በህልም
የገባ
የገባ
የዝሙት መንፈስ
የዝሙት መንፈስ
picture በማየት
picture በማየት
ራስን በመጠቀም
ራስን በመጠቀም በኢየሱስ ስም ለቀይ ለቀይድ በኢየሱስ ስም ስልጣን ልባቸው ላይ የኢየሱስ ስም ይቀደስ።
የገባ
አእምሯቸው ላይ የኢየሱስ ስም ይቀደስ። ሰውነታቸው ላይ የኢየሱስ ስም ይቀደስ። ትውልዱ ላይ በኢየሱስ ክርስቶስ ስም ስልጣን ተቀምጠ የምታናውዛቸው አዚምና ድንዛዜ አስቀምጠባቸው ያለዚህ ማየት እንዳይችሉ ያደረካቸው ያደነዘዝከውን ትውልድ ልቀቅ በጌታ በኢየሱስ ስም ስልጣን ልቀቅ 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 በኢየሱስ ስም ስልጣን። Destiny ያቸውን ልቀቅ በጌታ በኢየሱስ ስም ስልጣን። Future ኣቸውን ልቀቅ በኢየሱስ ስም ልቀቃቸው። በኢየሱስ ስም ልቀቃቸው። ራሳቸውን እንዲጠሉ ያደረግ፣ ራሳቸውን እንዳይወዱ ያደረግ፣ ራሳቸውን ቆሻሻ ሆኖ እንዲታያቸው ያደረግ፣ ራሳቸውን መቆጣጠር ያቃታቸው በተለያየ በሽታ ውስጥ ያስገባቸው በጌታ በኢየሱስ ስም ረግመንሃል የተረገምክሁን። በኢየሱስ ስም ረግመንሃል የተረገምክሁን። ከዚች ደቂቃና ሰዓት ጀምሮ function ማድረግ እስከሚያቅት ድረስ ትውልዴን ልቀቅ፣ ወንዶችን ልቀቅ፣ ሴቶችን ልቀቅ፣ በቤታቸው ሆነው የሚሰቃዩ ትውልዴን ልቀቅ። ወጣቶችን ልቀቅ። እያስመሰሉ እንዲኖሩ ያደረካቸው አገልጋዮችን እያስመሰሉ በጭንቀት ውስጥ ሆነው እንዴት ማድረግ እንዳለባቸው ግራ አጋብተ አሳስረ ያስቀመጥካቸው ዛሬ ሰንሰለት ይበጣጠስ፣ ዛሬ እስራት ይበጣጠስ። ዛሬ የመጨረሻ ቀን ይሁንላቸው። ዛሬ የመጨረሻ ቀን ይሁንላቸው። ዛሬ ሰንሰለት ይበጣጠስ። እስራትን በጣጠስኩት። እሳት ይብላ አንተ ክፉ፣ እሳት ይብላ አንተ ክፉ፣ እሳት ይብላ አንተ ክፉ። Generation ላይ ተቀምጠህ የምትሰራ በጌታ በኢየሱስ ስም ጭንቅላታቸውን ያናወዝከው፣ ሌላ ነገር እንዳያስቡ ያደረግክ አንተ ክፉ በኢየሱስ ስም ገልብጬሃለሁ። በኢየሱስ ስም ገልብጬሃለሁ። ከስር ነቀልኩ፣ ከስር ነቀልኩ። ከትውልዴ ላይ ተነቅለህ ቅር። በክርስቶስ ኢየሱስ የስም ስልጣን ልቀቀንና ሂድ፣ ልቀቀንና ሂድ። ልጆቻችንን ልቀቅ በኢየሱስ ስም። ህፃናትን ከአንደኛ ክፍል ጀምሮ እስከ elementary እስከ 8፣ እንደገና high school ላይ ያለ፣ ኮሌጆች ላይ ያለ፣ ዩኒቨርሲቲዎች ላይ ያለ፣ አነጣጥረህ እዚህ ላይ የምትሰራ ክፉ በኢየሱስ ስም ዛሬ በተንህ። በኢየሱስ ስም ዛሬ ኃይል አሳጣንህ። ኃይልህን አመከን ነው በኢየሱስ ስም ስልጣን። አመከን በኢየሱስ ስም ስልጣን። አመከን በኢየሱስ ስም ስልጣን። ትውልዱ ሰው እንዳይሆን በዚህ ምክንያት ጠፍረህ የያዝክ፣ ስልጣኔ እየመሰላቸው፣ እድገት እየመሰላቸው በኢየሱስ ስም ዛሬ ቆራርጠንሃል። በኢየሱስ ስም ዛሬ እስራትን በጣጠስን። በኢየሱስ ስም ዛሬ ሰንሰለትን በጣጠስን። እግዚአብሔር ይገስጽህ አንተ ክፉ፣ እግዚአብሔር ይገልብጥህ አንተ ክፉ። የዝሙት መንፈስ፣ የዝሙት መንፈስ በኢየሱስ ስም መቋቋም እንዳይችሉ የምታደርግ፣ ስጋቸውን፣ አእምሯቸውን፣ ልባቸውን መቋቋም እንዳይችሉ አድርገህ ያሳሰርክ የዝሙት መንፈስ በኢየሱስ ስም ነቅለንሃል። በኢየሱስ ስም አራገፍን፣ አራገፍን። አንድ ጊዜ ሁላችንም ከላያችን ላይ እናራግፍ፣ ከልጆቻችን ላይ፣ ከ generation ኑ ላይ አራግፉ። በኢየሱስ ስም ስልጣን፣ በኢየሱስ ስም እሳት ይብላ። በኢየሱስ ስም እሳት ይብላ። በኢየሱስ ስም ሰውነታችን እሳት ይሁንብህ። ሰውነቶቻችን፣ ብልቶቻችን፣ አእምሯችን፣ ልባችን እሳት ይሁንብህ፣ እሳት ይሁንብህ። ከላያችን ላይ እናራግፋለን። ከስጋችን ላይ እናራግፋለን። ከአእምሯችን ላይ እናራግፋለን። ከስጋችን ላይ እናራግፋለን። በጌታዬ በኢየሱስ ስም ስልጣን የደሙን ኃይል ጠርቻለሁ። የደሙን ኃይል ጠርቻለሁ። የደሙን ኃይል ዛሬ መቀመጫ ይጣ፣ ዛሬ ground ይጣ በኢየሱስ ስም ስልጣን። የደም ኃይል የደም ኃይል በኢየሱስ
በጌታ በኢየሱስ ስም። በጌታ በኢየሱስ ስም። በጌታ በኢየሱስ ስም። በጌታ በኢየሱስ ስም። ደግሞ ከዚህ የተነሳ depression ውስጥ ያላችሁ፣ my God, my God, depression ውስጥ ያላችሁ፣ depression ውስጥ ያላችሁ፣ depression ውስጥ ያላችሁ በጌታ በኢየሱስ ስም፣ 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 the spirit of depression, come on፣ ሁላችሁም come on ጸልዩ አሁን በኢየሱስ ስም እና ስልጣን። The spirit of suicide, the spirit of depression, in the holy name of Jesus, በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ልቀቅ። በጌታ በኢየሱስ ስም የ depression መንፈስ ልቀቅ። በጌታ በኢየሱስ ስም የ suicide መንፈስ ልቀቅ። በጌታ የ depression, come on, come on, guys, come on. በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ልቀቅ አሁን፣ ልቀቅ አሁን በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በተባረከው በእግዚአብሔር ልጅ በኢየሱስ ስም the spirit of depression ልቀቅ አሁን በኢየሱስ ስም፣ ልቀቅ አሁን በኢየሱስ ስም፣ ልቀቅ አሁን በኢየሱስ ስም። The spirit of depression, come out, come out በኢየሱስ ስም፣ come out በኢየሱስ ስም። ልቀቅ፣ ልቀቅ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ጌታ ሆይ፣ በየትኛውም ኃጢአት በሰው ራሳቸው ድካም ቢሆን እግዚአብሔር በሚያውቁት በማያውቁት የገባ፣ ከምህረት የተነሳ ከስምህ የተነሳ ያለ ማንኛውም depression በኢየሱስ ስም፣ በኢየሱስ ስም፣ በተባረከው በተቀደሰው በሙታን ከተነሳው በእግዚአብሔር ልጅ በኢየሱስ ስም ተነቅለህ ውጣ አሁን። በጌታ በኢየሱስ ስም ተነቅለህ ውጣ። በጌታ በኢየሱስ ስም፣ my God, ተነቅለህ ውጣ። ዛሬ ኪዳንን እናፈርሳለን፣ ኪዳንን እናፈርሳለን፣ ኪዳንን እናፈርሳለን። በኢየሱስ ደምና ስልጣን ከሞት ጋር የተደረገ ኪዳን፣ ከእብደት ጋር የተደረገ ኪዳን ዛሬ በኢየሱስ ደም መሰዊያው የፈረሰ ይሁን፣ መሰዊያው የፈረሰ ይሁን፣ መሰዊያው የፈረሰ ይሁን በኢየሱስ ስም።
በኢየሱስ ስም፣ በኢየሱስ ስም ጌታ ሆይ ህዝብህን ነፃ አውጣ፣ ህዝብህን ነፃ አውጣ፣ ህዝብህን ነፃ አውጣ። ስምህ ይቀደስ። Come on guys፣ ስምህ ይቀደስ፣ ስምህ ይቀደስ። ጌታ ሆይ ስምህ ይቀደስ። ስምህን ቀድሰው፣ ስምህን ቀድሰው፣ ስምህን ቀድሰው። ጌታ ሆይ እለምንሃለሁ። አባት ሆይ፣ አባት ሆይ ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ። በናዝሬቱ ጌታ፣ በናዝሬቱ ጌታ፣ በናዝሬቱ ጌታ፣ ከሙታን በተነሳው ጌታ፣ የቤተ ክርስቲያን ራስ በሆነው ጌታ፣ በአብ ቀኝ ባለው ጌታ ስም በኢየሱስ ስም ነፃነት ይሆን። ማይኮቻችሁን ክፈቱ። ብሩክ ክፈት፣ አሁን ክፈቱና ጸልዩ። ይንጫጫ ስፈልግ come on, come on, come on, come on, I need to start war። ጦርነት ጀምሩ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። Come on፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ማይኮቻችሁን ክፈቱ። ይሄ ጦርነት ነው። የእግዚአብሔር ሕዝብ ነፃ መውጣት አለበት። በጌታ በኢየሱስ ስም እስከ መቼ? ኢየሱስን ይዘን እስከ መቼ? በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ዛሬ መሰዊያ ይፍረስ፣ መሰዊያ ይፍረስ። በናዝሬቱ ጌታ በኢየሱስ፣ በጌታ በኢየሱስ፣ በጌታ በኢየሱስ ዛሬ እግዚአብሔር እሳት ይብላ፣ እሳት ይብላ። በኢየሱስ የ depression፣ የ anxiety መንፈስ፣ የዝሙት መንፈስ፣ እግዚአብሔር ራሳቸውን እንዲያጠፉ የሚገፋፏቸው መንፈስ በኢየሱስ የእብደት መንፈስ፣ የሱስ መንፈስ በተለያየ ሱስ ውስጥ ያሉ በኢየሱስ ነፃ ይውጡ፣ በኢየሱስ ነፃ ይውጡ፣ በኢየሱስ ነፃ ይውጡ፣ በኢየሱስ ነፃ ይውጡ። Come on. በቃ በቃ። የኢየሱስ ስም የተቀደሰ ስም ነው። ስምህ ይቀደስ አሁን፣ ስምህ ይቀደስ። ስምህን ስንጠራ በጠላት ሰፈር ጌታ ሆይ ሽብር ይሁን ጌታ ሆይ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም።
በጌታ በኢየሱስ ክርስቶስ ስም ስልጣን፣ በጌታ በኢየሱስ ክርስቶስ ስም ስልጣን፣ እሳት በኢየሱስ ስም፣ እሳት በኢየሱስ ስም፣ እሳት በኢየሱስ ስም፣ እሳት በኢየሱስ ስም፣ እሳት
ጌታ ሆይ ስምህ ይቀደስ፣ ስምህ ይቀደስ ጌታ ሆይ፣ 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 ስምህ ይቀደስ ጌታ ሆይ። እንለምንሃለን። ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ። ነፍስን መንፈስ ስጋን የሚያረክስ ነገር ልምምድ መሰዊያው ይፍረስ፣ መሰዊያው ይፍረስ። በኢየሱስ መሰዊያው ይፍረስ፣ መሰዊያው ይፍረስ። በኢየሱስ በኢየሱስ በኢየሱስ
ስምህን ይቀደስ፣ ስምህን ይቀደስ፣ ስምህን ይቀደስ፣ ስምህን ይቀደስ። ሳራሳ ካሳራሳ
ይሁን፣
ማራ ባዙካላ ቢያሱላ ካባባባባ ስምህን ይቀደስ፣ ስምህን ይቀደስ፣ ስምህን ይቀደስ፣ ስምህን ይቀደስ፣ በእኔ ላይ ስምህን ይቀደስ፣ ስምህን፣ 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 ስምህን ይቀደስ። አባ፣ አባባ አባባባ ስምህን ይቀደስ፣
ስምህ ይቀደስ ጌታ ሆይ፣ ስምህ ይቀደስ፣ ስምህ ይቀደስ ጌታ ሆይ።
My God, ስምህን ይቀደስ፣ ስምህን ይቀደስ፣ ስምህን ይቀደስ፣ ስምህን ይቀደስ አባ፣ ስምህን ይቀደስ፣ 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 ይቀደስ ስምህን። My God, ስምህን ይቀደስ መንፈስ፣ ስምህን ይቀደስ። ሳኩራ ባዛ ያላ ባዙላ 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 ባባ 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 ስምህን ይቀደስ መንፈስ፣ ስምህን ይቀደስ፣ ስምህን my God.
የደሙን
እሳት ውረድ፣ ውረድ፣ እሳት ውረድ፣ እሳት፣ እሳት፣ እሳት።
እጠራዋለሁ ስምህን።
የስምህን ጉልበት እጠራለሁ። ሃሌሉያ። የኃጢአትን ክምር የሚያጠፋውን ዜሎ ቫንዳሪያቦስ።
Any demonic attack በኢየሱስ ክርስቶስ ስም።
ሃሌሉያ፣ ሃሌሉያ። ክብር ለታረደው በግ ይሁን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። እስቲ በጣም ሰውነታችሁ የወደቃችሁ፣ በጣም የተለያየ ስሜት ሲጸለይ በጣም የተለያየ ስሜት እየሰማኝ ነው፣ ወድቅ ያለው ወይ እያስታወኩ ነው። Some kind of manifestation of the enemy፣ በጣም ጠላት ራሱን manifest ያደረገበት ሰዎች 77 ቁጥር ጻፉልን። 77 ቁጥር ጻፉልን። በተለያየ አንዳንዶች ስራ ቦታችሁ የወደቃችሁ እንዳለ አስባለሁ። So ስለዚህ እስኪ አሳዩን፣ 77 ቁጥር አሳዩ። ሌሎቻችሁ ቆይ እሺ፣ ርጆ አያለው፣ ሚሚ አያለው። Okay፣ ብዙ ሰዎች አያለው፣ ብዙ ሰዎች አያለው። Okay, praise God፣ ሃሌሉያ። Yeah፣ ታውቃላችሁ፣ አንዳንዶች እያዛጋ ይወጣል። የግድ መጮህ ብቻ የለበትም። አንዳንድ ያዛጋል፣ አንዳንድ ያልባችኋል፣ ሰውነታችሁን እያላበ ይወጣል፣ ይገባችኋል። አንዳንዴ በቃ እንቅልፍ እንቅልፍ ይላችኋል። እየተጸለየ በጣም እየተጮኸ እናንተ እንቅልፍ እንቅልፍ ሊላችሁ ይችላል። እንደዚህ አይነት ማስታወክ ነገር ለሰው መንፈስ እንደዚህ ይወጣል አይባልም። So he just manifest different way ማለት ነው። አንዳንዴ እጃችሁን ሊያቃጥላችሁ ይችላል። በተለይ ፖርኖግራፊ በእጃችሁ masturbation የምትጠቀሙ ሰዎች እጃችሁን ሊያቃጥላችሁ ይችላል። በጣም የነደደ ሰው በዛ ሊወጣ ይችላል። ዝም ብላችሁ እንባች ሊፈሳችሁ ይችላል። ብዙ ጊዜ በዛ እና ጮሆ ብቻ ይወጣ የሚል የለም። ከገባ በገባበት ይወጣል። So the point is የሚወጣበት መንገድ የተለያየ ነው። አንዳንዶቻችሁ እኔ ምንድን ነው ምንም ነገር አይሰማኝ ምናምን ትላላችሁ ማለት ነው። ያስገሳችኋል ሁላ ማለት ነው። Exactly ታገሳላችሁ። ዝም ብላችሁ ልታገሱ ትችላላችሁ። ከታችም ከላይም ልታገሱ ትችላላችሁ። It's normal, okay, so it happens። መንፈስ አስቀያሚ ነው። It's just manifest in different way, okay። ብዙ ጊዜ ግን እንቅልፍ ይዛችሁ ሊሄድ ይችላል እና ምንድን ነው የሚጫጫን እየተጸለየ ነቅታችሁ እያለ ድንገት ወደ ጸሎት ሲገባ ልትወድቁ ትችላላችሁ። እና የግድ አንዳንዴ ደግሞ የሆነ ሶስት የጮኸ ውጣ ስለተባለ ላይሆን ይችላል። በቃ መንፈስ ቅዱስ በተለይ እዚህ ሚዲያ ላይ በምንጸልየው ጸሎት ባላችሁበት ቦታ ጌታ ነው deal የሚያደርገው። ስሙ የግድ የኛ እጅ መጫን የለበትም። So አንዳንዶቻችሁ እንትን ትላላችሁ፣ እጅ መቶ በጫነ። No, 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 no። አሁን ጌታ ነው እየሰራ ያለው። እኛ ጌታ እንደ ወክሎት እንደመጣ እንደ አካሉ ነው እየጸለይን ያለ ነው። So we are አካሉን ወክለን ነው እንጂ የምንጸልየው በጣም በተለያየ በኩል። እና እስቲ መመስከር እፈልጋለሁ የምትሉ ሰዎች ካላችሁ አንዳንድ ቁጥር አሳዩኝ። እስኪ መመስከር እፈልጋለሁ በመስከር የምትፈልጉ ሰዎች yes, so አስገባቸው። ግሬስ እየነዳሽ ነው? መኪና እየነዳሽ ከሆነ ጥሩ አይደለም፣ ይዘጋብሻል። ንጹህ ትላንት ገብተሽ ነበር አይደል?
አቤት። አዎ፣ ትላንትና ገብቼ መስክሬ ነበር።
እሺ።
አሁን ደግሞ ማለት ነው የመጨረሻውን ጸሎት በምትጸልዩ ሰዓት እኔም በመስማማት ከንስሐው ጀምሮ አብሬ ገብቼ እየጸለይኩ ነበር እና አላቅም የሆነ ሰዓት ላይ ግን እንደዚህ ማለት የሆነ በደንብ የማይታይ ነገር ነው፣ ግን በጣም እየተረባረባችሁ በጅራፍ እየገረፋችሁ እያየው ነበር እና ድንገት ነው የነቃሁት።
Wow። እሺ።
በጣም በጣም ሞቆኛል። በጣም እያላበኝ ነው እና ይህን ለመናገር ብዬ ነው። ዘመናችሁን እግዚአብሔር ይባርክ።
ምን ተሰማሽ?
ለሁለተኛ ጊዜ ነው አሁን የምመሰክረው። ትላንት መስክሬ ያለውኝ።
I know, I know።
በጣም እየሞቀኝ ነው። እዚህ በጣም ብርድ ነው፣ ግን በጣም እየሞቀኝ ነው። አልቦኛል።
Okay. ኢየሱስ ያየሽው በእንትን ነው፣ በ vision ነው፣ እየተረባረብ በጅራፍ የገረፍ ነው።
ብቻ ለመጸለይ እኔም እየተባበርኳችሁ ነበር፣ ግን ከዛ በኋላ አላቅም የሆነ ሰዓት ላይ የሆነ ብቻ እንደ ሰመመን ግን ይታየኝ ነበር። የሆነ ነገር እየተመታ ይታየኛል እና በጣም ትረባረቡበት ነበር። የሆነ ጅራፍ በሚመስል ነገር ነው የምትገርፉት እና እግዚአብሔር ይባረክ።
Okay፣ ያዥ፣ ቆይ mute አድርጊው። ይታያችኋል። Body of Christ, you see how God is working through the fellowship። አያችሁ አይደለ? ህብረት ሲኖር ይሄ body of Christ አንድ ሲሆን፣ I'm not talking about our ministry, I'm talking about the universal, the body of Christ እያልኩ ነው ያለሁት። So እንዲህ አይነት አንድነት ሲሆን አንዱ 1000 ሁለቱ 10,000 ያባራሉ የሚለው ይሄንን ነው። Exactly እንደዚህ አይነት አንድነት ውስጥ ስንመጣ ጠላት አቅም የለውም። ይታያችኋል። ስሙ አቅም ይኖረዋል ማለት ነው። ክብር ሁሉ ለኢየሱስ ይሁን። በተለይ deliverance ላይ የምትጸልዩ ሰዎች እኔ እኔ እንዳትሉ፣ እኔ እኔ እንዳትሉ፣ always we፣ እኛ ጸልየን። ለምን ብቻህን አትጸልይም? ምክንያቱም ለአንተ የሚጸልይልህ ከጀርባ ትውልድ አለ። So በተአምር ተሳስታችሁ እኔ ካላችሁ ለጠላት ትልቅ በር እየከፈታችሁ። So be careful, always cover under the body። ሁልጊዜ አካል ውስጥ ተደበቁ። ሁልጊዜ ህብረት ውስጥ ተደበቁ። ሁልጊዜ ቤተክርስቲያን ውስጥ ተደበቁ። Especially this time ማለት ነው። Especially this time መንፈሳዊ ዓለም ጦርነት ላይ ካለ ብልጥ ሁኑ፣ wise ሁኑ፣ ብቻችሁን እንዳትሆኑ። ሁሌ I have cover። ማን ነው cover ሲባል body ው አካል አለ። Okay, so በዛ መንገድ ነው wise ሆነን የምናመልጠው ማለት ነው። ክብር ሁሉ ለኢየሱስ ይሁን። ንጹዬ ተባረኪ። በጌታ በኢየሱስ ስም ፈውስሽ የጸና ይሆን። በክርስቶስ ኢየሱስ ደም ተሸፈኚ። ክፉ አይንካሽ። በጌታ በኢየሱስ ስም ስልጣን።
አሜን።
አሜን።
ተባረኩልኝ።
አሜን።
ዘመናችሁ
እሺ አስቱ።
ይሰማል።
አዎ።
ኢየሱስ ክርስቶስ ጌታ ነው። እናንተ ሲጸልይ ጊዜ እኔም ሩጬ ሄጄ ሽንት ቤት ገብቼ በሩን ዘጋውና አንድ ላይ ተባብሬ እየጸለይኩ ነበር። አይኑን ጨፍኜ ማለት ነው። እየጸለይኩ እየጸለይኩ በቃ ኃይል በኃይል ነው፣ በቃ እንደ እሳት ነው የሚታየው ማለት ነው። እሳት የሚወርደው ነው የሚመስለው፣ በቃ ይታያል። በዛ ሰዓት በቃ አንቀጠቀጠኝ፣ በጣም በኃይል ነው ያንቀጠቀጠኝ። ከዛም በቃ እጇ በቃ ኤሌክትሪክ የያዘ ሆኖ አሁንም አልለቅም እጁ ማለት ነው፣ ቀኝ እጅ ማለት ነው። ከዛም በቃ አስመለሰ ያስመለሰ በቃ ቅቤ እየጠጣው ይመስላል። በቃ እንደ ቅቤ ሽታ ነው። በቃ በጣም ያስጠላል። ይሄ ነው ለኔ የሆነ። በቃ እኔ እየጸለይኩ ከእናንተ ጋር ተባብሬ በቃ ኃይል ዛሬ አንድ ነገር ይታያል ብዬ በኢየሱስ እምነት ገባውና እግዚአብሔር ታምር ሰራ።
አሜን።
እውነት እኔ ይሄ ሁሉ ሶስተኛ ምስክርነት ነው። እግዚአብሔር ግን ከእናንተ ጋር በኃይልና በስልጣን ይሰራል። እውነት ይሰራል። አይቻለሁ።
ተባረክ።
Okay፣ እግዚአብሔር ይባርክሽ። እውነቱ ሁላችሁም ተባረኩ። በጣም በቃ እግዚአብሔር መንፈስ አለ አለ እዚህ ቤት በቃ አለ ይታያል።
ተባረክሽ።
ተባረኩ።
ብሩክ ሁኚ።
አሜን።
ሌላ ሰዎች አሉ ምስክርነት የሚመሰክሩ አስገቧቸው። Okay ናይቲ ቶሎ ቶሎ ፍጠኑ። ሲጨርሱ ከምስክርነት አወርዷቸው፣ ሌሎቹን አስገቡ። Let's use our time. Okay መሲ።
አቤት። እኔ ትናንትና ነው ከእናንተ ጋር፣ ከትናንትና ጀምሮ ከእናንተ ጋር እየጸለይኩ ነበረ። ያው በስራ ቦታ ሆኜም እየሰራውም እያለው ከእናንተ ጋር እያዳመጥኩ ነበረ እና አንገቴን በጣም ያመኝ ነበረ። አንገቴን በቃ እንደዚህ ሻርብራይ ላይ እንደዚህ ጠምጥሜ ነው ምሰራ ራሱ ቤት ውስጥ ሐኪም ቤትም ወስዶኝ ነበረ፣ ግን ምንም ነገር አልዳንኩም። እና እኔ ኢየሱስን ወደዋለሁ። ከብዙ ነገር አውጥቶኛል። እሱ ሸፋፍኖልኛል ብዙ ነገር ማለት ነው። እኔ ለሰው እንደዚህ ብዬ ማላወራ ነገር ማለት ነው እሱ ደብቆልኛል። በቃ እንዴት ብዬ እንደማወራ እኔ እናንተ ማውራት አልችልም። በቃ ሁሉም ነገር ለሱ ነው የምናገረው። ጨለማ ውስጥ ሆኜ ለሱ ነው የምናገረው። ሽንት ቤት ውስጥ በሬን ቆልፌ ለሱ ነው የምናገረው። ማወራ ሰው የለኝም እና በቃ ኢየሱስ ለኔ እኔ እወደዋለሁኝ። ኃጢአተኛ ሆኜም ተመልሼ ወደ እሱ አለቅሳለሁኝ። በቃ አላቅም፣ እኔ የምለው ነገር የለኝም። ትናንትና ግን አንገቴን በጣም ያመኝ ነበረ። ከዛም እናንተ ስትጸልዩ ከእናንተ ጋር እያጸለይኩ ነበረ። እናም ደህና ሆንኩኝ። ዛሬ ተሻለኝ፣ ተሽዬ ተገኘው። እኔ አንገቴን በጣም አሞኝ ነበረ ከምላችሁ በላይ ላይ።
በጣም በጣም አሞኝ ነበረ። በጣም እየተሰቃየው ነበረ። ህመምን የሚያውቀው ማለት የታመመ ሰው ብቻ ነው ህመም የሚያውቀው። ግን በቃ ለሰው ስታወሩት ሰዎች አይረዱህም። በቃ አንድ እግዚአብሔር ብቻ ነው የሚረዳ እዚህ ምድር ላይ ማለት ነው። እናንተም ጌታ ይባርካችሁ፣ ዘመናችሁ ይባረክ። በቃ በርቱልን። እቤት ያሉ ወጥቶ የማይናገሩት እንደኔ በቃ እስር ቤት ያሉ ሰዎችን ተስፋ ታደርጋላችሁ። ተስፋ እንደሚኖራቸው፣ እንደሚማሩ፣ ከጥፋታቸው እንደሚመለሱ ታደርጋላችሁና በርቱልን። እግዚአብሔር ዘመናችሁን ይባርከን። በቃ እኔ ደህና ሆኛለሁ፣ ደህና ሆኛለሁ። ሌላ ምስክርነት የለኝም።
የት ነው የምትኖሪው?
እኔ ዱባይ ነው የምኖረው።
Church ትሄጃለሽ እንዴ?
አልሄድም፣ መሄድ አልችልም።
እሺ፣ እንትን ብሩክዬ፣ እንትን ብሩክን ታገኘውና እሱ group ውስጥ ይቀላቅልሻል። እንደዚህ በቴሌግራም ትምህርት ትማሪያለሽ። እሺ፣ በጣም ያስፈልግሻል። እሺ እናቴ።
እሺ፣ አመሰግናለሁ።
እሺ፣ please እባካችሁ follow አድርጓት። ይችል she need ተባረኪ። እሺ ቤቲ፣ ቤቲ።
አቤት ትላለች ቤትዬ፣ እዚህ ደንግጣ አቤት አልዬ ትላለች ቤትዬ።
ሲጸለይ ነበርኩኝ። ትናንት ገና ነው ማለት ጸሎቱ ላይ እንትን ያልኩት፣ ሲጸለይ ነበር። በጣም ደስ ይላል። እግዚአብሔር ይመስገን። እና ዛሬ ግን የሆነልኝ ነገር ማለት ነው እየተጸለየ በጣም እያለቀስኩ ነበረ። ይሰማል?
አዎ፣ ይሰማል። ቀጥይ እናቴ፣ ይሰማል።
ኔትወርክ ነው መሰለኝ።
ሜቲ አይሰማም? ያንቺ
ይሰማል። እሺ። እና እየተጸለየ ያልኩኝ በቃ ከላይ ላይ እያራገፍኩ በቃ ልቀቀኝ እያልኩ በጣም በቃ በምትጸልዩበት ሰዓት እና በጣም እንባዬ እየወረደ ድንገት በቃ በማላውቀው ሁኔታ በቃ ወደ ላይ ተናነቀኝ እና ድምፅ ሁሉ እየተዘጋ ነበረ። ከዛ ወደ ላይ ወጣው፣ ቅርብ ነበር እንትኔ ሮጬ እንትን ስል በቃ ዝርግፍግፍ አይቼ vomit በ vomit ሆንኩ በቃ። እና ጌታ ይመስገን ማለት በቃ በ vomit ወጥቶልኝ ይሆን አላውቅም። ስሙ ይባረክ።
ወጥቷል፣ ወጥቷል። ክብር ለኢየሱስ።
እግዚአብሔር ስም።
አሜን። እስኪ ነፃ አውጥቻለሁ።
ማለት በጣም ኃይለኛ ጨጓራ በሽታ አንዳንዴ ያመኛል። እሱ ሲያመኝ እንጂ ሌላ vomit የሚባል ነገር አላውቅም። ሰላም ነኝ፣ ጤነኛ ነኝ በቃ። እና ግን በጣም እየጸለይኩ ነበረ። ትናንትና ነው ማለት ይህን ጸሎት ሌሊትም አብሬ ነበርኩ እና ዛሬም share ተደርጎልኝ ወዲያው ገባው እና በቃ ተነስቼ በቃ ቆማችሁ ጸልዩ ምናምን ስትል በቃ ቆሜ በቃ ከላይ ላይ በቃ ተራገፍ እያልኩ በቃ የሆነ እያስለቀሰኝ በቃ በእንባ እየታጠብኩ ነበር። ቀብኝ የማልፈልገውን ነገር በቃ ከኔ እንዲራገፍ ስለምፈልግ በቃ ከላይ ላይ እንትን እያልኩ ነበርና በቃ እግዚአብሔር ስሙ ይባረክ። ክብር ለኢየሱስ ይሁን።
አሜን። እንኳን ጌታ ረዳሽ እናቴ።
እና በቃ አሜን። ተባረኩ በጣም እግዚአብሔር ይባርካችሁ።
አሜን። እንደዚህ ነፃ የወጣችሁ ሰዎች የጸሎት ቤት አለ፣ ከዛ አትጥፉ። ነፃ የወጣችሁ ከዛ ቴሌግራሙ ላይ ፓስተር አሊ ኡመር የሚል የቴሌግራም account አለ፣ እዛ ውስጥ ግቡ። ብሩክዬ ነፃ የሚወጡትን ሁሉ እዛ ውስጥ አስገባ። I hope እንደዛ እያደረክ እንደሆነ so እንትኑም አድርጉት። ምንድን ነው ጸሎት ቤት ውስጥ ግቡ። እሺ ልክ እንደዚህ deliverance በተለይ ከሆነ በኋላ አትጥፉ፣ ቶሎ ቶሎ ግቡ። ያንን ባዶ ቦታ ላይ መንፈስ ቅዱስ በጸሎትና በቃሉ እንዲያስገባው እንዲሞላችሁ ማለት ነው። Okay፣ ኢየሱስ
ሻሎም ሻሎም። የጌታችን የኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። እኔ ከጸሎት 24 ሰዓት group የሚለው ከዛ ነው ወደዚህ የመጣውን። ብሩክዬ ያቀኛል፣ አና ነኝ እና ጌታ ስሙ ይባረክ። የልጅ እናት ነኝና ከእህታችን ጋር ከኮከት ጋር ስጸልይ ከእሷ ጋር አብሬ እየጸለይኩ ነበርኩኝ። ልጄ አጠገቤ ስለሆነ እያንቀጠቀጠኝ ቶሎ ተራሩጬ ወደ ሽንት ቤት ገባሁ። ትናንትና ስጸልዩ እንቅልፍ ጣለብኝ። በቃ መጸለይ አቃተኝ። እየሰሟችሁ በዛው ቴሌፎን እያዳመጥኩኝ ቻርጅ አድርጌ በቃ መቆጣጠር አልቻልኩኝም። ለጥ ብዬ ቀረው ማለት ነው። አይቼ ሳይሆን እኔ 2018 ትንሽ የሆነ አደጋ ስላጋጠመኝ ያ የቤቱ የገባውበት ቤት የሆነ መንፈስ ነበረበት። ከዛ የተያዝኩኝ እስከ ዛሬ ዋጋ አስከፍሎኝ ብዙ ታሪክ ነው ያለኝ። በቤተሰቦቼ፣ በልጅ አባትም፣ በሁሉ ነገሮች ማለት ነው የተያዝኩኝ። ይህም መንፈስ በጣም ያስቸግረኛል። መጥቶ መጥቶ ሰዓትን አንዳንዴ ሌሊት እንኳን ሳይ አባቴ ሆይ ለእኔ አጣክ እያልኩኝ አለቅስ ነበረ። እንዴ ምን ያደርጋል ወንድ አጠገቤ እያልኩኝ እደነግጣለሁ። ጓደኛ መያዝ አልችልም፣ fail እያደረገብኝ በመድኃኒት ነው። ስንት ዓመት ሙሉ መድኃኒት ጭንቀት እየወሰድኩ ልጄ እንኳን እየወሰደ እናትም አባትም በስደት ዓለም ላይ ነው ያጣሁት። ቤተሰቦቼ ከሞቱ 2 ዓመታቸው ነው። ሁሌ መንፈሱ አንዴ እናት እያመጣብኝ፣ አንዴ ወንድሞችን እያሳየኝ፣ አንዴ በዝሙት እያስቸገረኝ መከራዬን ይበላ ነበረ። ጌታ ደግሞ ዛሬ ደረሰልኝ። ጌታ ክብሩን ይውሰድ። ተላቀቅኩኝ። እየተንቀጠቀጥኩኝ ወደ ሽንት ቤት የገባው መነሳት አቃተኝ። ሽንት ቤት ላይ ገብቼ ልጄ እንዳይደነግጥብኝ ስለሆነ እኔን እንደሚያየው አባትም እናትም ሆኜ ስላሳደግኩኝ እሱ ፊት ለፊት የሆነ ነገር እንዲሰማው ስለማልፈልግ ተራሩጬ ሄድኩ። ጌታ ስሙ ይባረክ። ሁሌ አንዴ በመንፈስ ያሰጋኛል፣ አንዴ በተግባር በቃ እየመጣ ያቋት ያድናል ኢየሱስ እያልኩኝ እጮዋለሁ። ሁሌ ጩኸቴን አቁሜ አላቅም። ምሕረቱ ቸርነቱ በዝቶልኝ ነው እንጂ እንደ ማንም ሰው ዞሬ አይደለሁም። ግን እኔ እንጃ ቤት ልለው እኔ አላቅም። እግዚአብሔር ብቻ አዋቂ ነው። ተባረኩልኝ የምለው ቃላት የለኝም። ጸጋ ያብዛላችሁ። ተፈትቻለሁ።
ክብር ለኢየሱስ።
ፈውስ ለልጆቹ እንጀራ ነው ተብሎ ተጽፏልና ፈውሴን ተቀብዬ ለው ጌታ ስሙ ይባረክ። በምስክርነቱ ድል ነሱ ስላለ ልመሰክር ነው የገባው። ብርክ በሉልኝ። እወዳችኋለሁ። ሻሎም።
እኔ የጨረስን አይመስለኝም። I think መጸለይ አለብን። You don't feel that way, guys? I don't think አልጨረስንም። Yeah, አልጨረስንም። በጣም ብዙ ነፃ የሚወጡ ሰዎች አሉ። ክብሩ ግን ለኢየሱስ ይሁን። ክብሩ ለኢየሱስ ይሁን። አሜን። I don't think የሆነ መገፈፍ ያለበት ጥላ አለ። I can feel that strong.
እንዳላቋርጥ ብዬ ፈርቼ ነው እንጂ አልይ ትንሽ እንጸልይ ልል ነበርና ውስጥ የ gay መንፈስና የሌዝቢያን መንፈስ በጣም ውስጥ ቅድም ጀምሮ porn እያዩ እየቀየረባቸው ወደ ሌዝቢያን ወደ porn እና ወጣቶች ልጆች ናቸው። በዛ ላይ በጣም ወደ gay መንፈስ እየወሰዳቸው ያለው እና በጣም ውስጥ ነበር።
Yeah, እሱን እንጸልያለን። ልክ እሷም እንዳለችው ደግሞ spiritual husband and wife እንጸልያለን። ይሄ አንዳንድ ሰዎች እንዲህ ጥላ ይሰማቸዋል። ቆሙ ሰው ቆሞ መኝታችሁ ላይ ሰው ቆሞ ጎናችሁ ሰው እንዳለ የሚሰማችሁ ማለት ቅድም ወደዚህ ከመግባቴ በፊት እየጸለይኩ ነበረ እና strongly ያየሁት እየጸለይኩኝ የሚገርማችሁ አይ ነበር spirit ማለት ነው ሲንቀሳቀስ አየው ነበር። እና ምንድን ነው የሚያደርጋችሁ መሰላችሁ character ኡ ልክ ለጸሎት ስገቡ shadow ጥላው ይሰማችሁና ጸሎትን ለቃችሁ እንድትወጡ እያደረጋችሁ ነው ያለው። ከዛ በኋላ ሊያገኛችሁ ማለት ነው። ስለዚህ ጸሎትን እንድትፈሩ enjoy እንዳታደርጉ እያደረጋችሁ ነው። ከዛ አብሯችሁ እየተኛ ዝሙት ያሰራችኋል ምናምን እና ሰዎች ይልክባችኋል ምናምን። So ዛሬ ጌታ ይሰብረዋል፣ ይህን ኪዳን ይሰብረዋል። በጌታ በደንብ አሜን በሉ። አሜን አሜን አሜን። የሆነች ልጅ ስትናገር ሰምታችኋል። አንገቴን ታመምኩ ብላ በሽታው ለእኛ ቀላል ነው፣ ለሚታመመው ሰው ነው pain ኡ። በተለይ በመንፈስ ስቃይ ውስጥ ያሉ አሁን ይኸውላችሁ ተኝተው ሲደፈሩ ሴቶች ወንዶችም ሲደፈሩ፣ በነገራችን ላይ የአበሻው community እንደምታውቁት shame culture ስላለን እንጂ ወንዶች የተደፈሩ መዓት አሉ። እዚህ ውስጥ በጣም ብዙ የተደፈሩት ደግሞ በወንድ ብቻ አይደለም፣ በ spirit የተደፈሩ በሌሊት ማለት ነው። እና እግዚአብሔር ዛሬ በግ ይህን ስም ሊቀድስልን መጥቷል። ክብር ሁሉ ለታረደው በግ ይሁን። ይታያችኋል። አሁን ያለችው ልጅ የመሰከረችው ምስክርነት አንዳንዶቻችሁ የማይገባችሁ relationship fail እንዴት ያደርጋል ሲባል፣ ምክንያቱም በህልም ተደጋጋሚ አብሯችሁ የሚተኛ አካል ካለ፣ spirit እያልኩ ነው፣ አካል ነው ያልኩት፣ emotion አይደለም። Emotion አይደለም፣ is a spirit, guys። So አብራችሁ የሚተኛ ከሆነ ሌላ person ስጋ የለበሰ አካል ሲመጣ fail ያስደርግባችኋል። ምክንያቱም ስለሚፈልጋችሁ። ደግሜ ልበል ይህንን ነገር፣ ብዙዎቻችሁ የማይገባችሁ ነገር ነው። ለምንድን ነው relationship ትዳሬ fail የሚያደርገው? ምክንያቱም መንፈሳዊ ዓለም ጋብቻ ውስጥ ስላለ አገኛችሁ። ከዛ በኋላ አብሯችሁ ያለውን ሰው ልታስደስቱ ትሞክራላችሁ፣ ሊያስደስታችሁ ይሞክራል። መግባባት አትችሉም። መግባባት የማትችሉ ሌላ husband ስላለ ነው፣ ሌላ wife ስላለ ነው። ስለዚህ ምንድን ነው የምናደርገው? በክርስቶስ የደም ኪዳን ይህንን በክርስቶስ ደም እንሰብረዋል። Spirit ዓለም ላይ ነው የተከናወነው። Spirit ዓለም ላይ ነው። So አሁን relationship አይታችኋል። አጠገቤ ሰው የተኛ መስሎ ዞር ስል አጠገቤ ሰው የለም አለች። ግን ይተኛል ይሄ አካል፣ አገኛችሁ። ከዛ በኋላ ስሙ፣ በ reality ው ላይ በአካል ደግሞ ሰው ሲመጣ እንዳትግባቡ ያደርጋችኋል። እንዳትቀጥሉ፣ አቃቅር እንድታወጡ፣ ሲያስጠላት ምናምን ምናምን። እናንተ አይደላችሁም። Somebody behind ሹክ እያላችሁ ነው ያለው። Somebody behind እየገፋችሁ እንዳትስማሙ እያደረገ ነው። So ይኸውላችሁ አንዱን ይጠላል አንዱን ይወዳል ተብሎ ተጽፏል። ሁለት አይቻልም። በተለይ በደንብ አድርጋችሁ ስሙ። መንፈሳዊ ዓለም ላይ የተደረገ ማንኛውም በህልም ግንኙነት እንትን እንደ ቀላል አትውሰዱት። በተደጋጋሚ በህልም የምተኙ ከሆነ በዝሙት እያገባችሁ ነው፣ እየገባ ነው ማለት ነው። ቦታ እየያዘ ነው ማለት። ከዛ ከባላችሁ ጋር ስተኙ አትረኩም፣ ከሚስታችሁ ጋር ስትተኙ አትረኩም። ምን እያላችሁ ነው? እኔ ነኝ እያላችሁ ነው ያለው spirit ኡ ማለት። ዛሬ በኢየሱስ ደም የተሰባበረ ይሁን። በኢየሱስ ደም የተሰባበረ ይሁን። ይሄ ኪዳን በክርስቶስ ደም የተሰባበረ ይሁን። My God፣ እንደዚህ የምትሰቃዩ ሰዎች አግብታችሁ ነው ምለው። እኔ ያላገባችሁ ብቻ አይደለም፣ አግብታችሁ እንኳን እየተሰቃየ ያላችሁ በዚህ 7 ቁጥር ጻፉ። ይህንን አግብታችሁ እንኳን በህልም የሚገናኛችሁ በተከታታይ እግዚአብሔር ሆይ ዛሬ ስምህ ይቀደስ፣ ጌታ ሆይ ዛሬ ስምህ ይቀደስ። ጌታ እንለምንሃለን፣ እንለምንሃለን ጌታ ሆይ in the mighty name of Jesus, in the mighty name of Jesus። ጌታ ሆይ ዛሬ እንለምንሃለን። ጻፉ፣ 77 ቁጥርን ጻፉ። 77 ቁጥርን ጻፉ። ይህ spiritual husband, spiritual wife እንዳትስማሙ የሚያደርገዋችሁ በተደጋጋሚ ነው። ይህን ነገር ደግሞ ሰርቷል። እንደው ምልክት ልንገራችሁ። ወንድ ስታዩ ሴት ከሆናችሁ ትቆጣላችሁ። በትንሽ ግንፍል ነው የምትሉት። ያለ ምክንያት እንድትቆጡ ያደርጋችኋል። Spirit ነው። Spiritual husband አለ። ከእንደገና ሴት ሆናችሁ እንደ ወንድ act እንድታደርጉ፣ እንድትቆጡ፣ control ን there is something, somebody አለ ማለት ነው። ዛሬ በኢየሱስ ስም natural normal የሆነ ጾታችሁ ውስጥ ትመለሳላችሁ። በኢየሱስ ስምና ስልጣን፣ በኢየሱስ ስም። Come on፣ ስም ይቀደስ በሉ። Yes፣ እየጻፋችሁ ነው። ብሩክ በዚህ ነገር ላይ ቆመህ ነው። ቁጭ አትበል። ስትጸልይ ውጊያ ላይ ስትሆን ቁጭ አትበል። ተነሳና ጸልይ። ክብር ሁሉ ለኢየሱስ ይሁን። ይህንን አጋንንት እግዚአብሔር ይሰብረዋል። እግዚአብሔር ይሰብረዋል በኢየሱስ ስምና ስልጣን። ኤቫሎዛ ኬቫንታላ ቬያ፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን።
ኢየሱስ።
ጌታ ሆይ።
ኢየሱስ።
ጌታ ሆይ።
Wow አልዬ።
ወይ።
ከትላንት ወዲያ The same thing አሁን ያወራኸው አምስቴ ባል ልታገባ መጥቶላት ጨርሳ ተጋብዞ ሁሉ ነገር አልቆ ይጣሉኛል አለች። ለምን እንደሆነ አላውቀውም አለች። Plus ሲያዩኝ መልካም ሰው ጥሩ ሰው ነኝ ራሴ የማውቀው አለች። ነገር ግን ምን ይሉኛል አለች፣ ጎረምሳው ተነሳ ይሉኛል አለች። እና እንደ normal ነው የሚመስለኝ አለች። ባህሪው ይቀየራል። ጎረምሳው ተነሳ ይሉኛል አለች። ከዛ ምን እንዳልኳቸው አለች፣ እጠብቅና በሚጎዱበት side ልባቸውን እሞጋቸው አለች።
ኢየሱስ።
እንዴት እንደሆነ አላውቀውም አለች። አራት አምስት እና ሰለቸኝ፣ አሁን ለብቻዬ ነኝ ያለሁት አለች።
ኢየሱስ።
ባል አይደርስም አለች። Normal ስሆን ጥሩ ሰው ነኝ። በኋላ ጻፉልኝ አለች፣ ይጽፉልኛል አለች። ጥሩ ሰው ነሽ ግን የሆነ አለ የሚረብሸን፣ አውቀሽ እየጎዳሽን ነው። ከዛ እሷን ስጠይቃት ሌሊት አብሯት የሚተኛል። ከዛ በኋላ ስጸልይላት ባሏ ነኝ አለ። አለቅም፣ ያሳደግኳት የኔ ነች። እቺ አንዷ ነች። ሌላዋ ደግሞ ቁጣ፣ ሌላዋ ደግሞ ባላግብታለች ለብዙ አመት፣ ለብዙ አመት፣ ለ20 ምናምን አመት ባሏ አጠገቧ ተኝቶ ከጎን ነው ዝሙት የሚያደርጋት። ባሏ አብሯት እንዳይተኛ አኮላሽቶታል። አብሮ መተኛት አቃተው ባልየው።
Yes፣ ይህንን ነገር በጣም ባላችሁን የምትፈቱ ያዘው እዚህ ጋር ባላችሁ ከኔ ጋራ ሴክስ ማድረግ አልችልም ብሎ የምትሉ ሰዎች እናንተን ምናልባት attack አድርጎ ሰውየውን እያኮላሸው ነው። እንድትፈቱ ነው የተፈለገው። ችግሩ ሰውየው ጋር አይደለም። ምንድን ነው የሚሆነው? እዛ ጋር አካል ሆኖ የገባው ከእናንተ ጋር ሰው እናንተ ስንፈተ ወሲብ ነው ምናምን whatever you call እንደዛ ስትሉ የተመታው ባላችሁ እዚህ ጋር በተደረገው አጋንንታዊ ኪዳን ነው። አገኛችሁ? So ስለዚህ set ያደርግባቸዋል። ይህንን feeling you set ያደርግባ ምክንያቱም ብዙ divorce ኦች አሉ፣ በጣም ብዙ ፍቺዎች ከዚህ የተነሳ ነፃ መውጣት ሲገባቸው ማለት ነው። Go ahead ብሩክ፣ ለማድማት ነው።
በጣም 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 ደግ አደረክ። ኧረ በደንብ ነው። ዛሬማ ተነስተዋል። እዛ ላይ ነው የምንዘምተው። ሌላው ባሏ እያለ ሴት ታደምቅ እንትን ትላለች፣ ከባሏ ጋር አብራ ሆና እቺ ሴት ትላለች። እና ባልየው ደንግጦ ምንድን ነው እኔ ያለው አይደለም ወይ? ምንድን ነው ሁል ጊዜ ሴቶች ላይ እቺ ሴት እቺ ሴት የምትይ? ለካስ እሷ በህልሟ የሌዝቢያን መንፈስ አለ የሚጫወትባት፣ ከልጅነቷ የተደፈረችው በመነካካት የተደፈረች ነች። እንደ ቀልድ የጀመረችው ነው። ሌላዋ እህቷ ነች የደፈረቻት። ከዛ በኋላ ሌዝቢያን ሆነች። ያ መንፈስ ተከራክሯት አሁን በምሰራበት ቦታ ይገለጣል አለች። መንፈሱ ሲገለጥ ሂጂና ይሄን አርጊ ብሎ እዛ አብረን የምንሰራቸውን ሴቶች ሁሉ ምን እንደማደርግ አውቃለሁ አለች። ሄጄ እነግራቸዋለሁ፣ ከእያንዳንዱ ጋር ተኛለሁ አለች። እያንዳንዱ ሌዝቢያን አረኳቸው አለች። ማንም ወደ እኔ አይቀርብም አለች። ወንድ የሆነ አይቀርብም አለች። ሌሊት አብሮ የሚተኛ እኔ ነኝ ብሎ ባል ነኝ ብሎ የተቀመጣል። እዛ ላይ እንጸልያለን።
Yes, come on፣ መጸለይ ጀምር ብሩኬ። Come on, come on። ሁላችሁ mic ኣችሁን ክፈቱና እንጸልያለን፣ እንሰብራለን ይህን ኪዳን በክርስቶስ ኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም። Come on ብሩክዬ፣ እንትን earphone ህን አውጣውና በስልክ ጸልይ። Earphone, yeah, okay, something is not right.
ስምህን ቀድሰው አባት ሆይ፣ ስምህን ቀድሰው አባት ሆይ፣ ስምህን ቀድሰው ኢየሱስ፣ ስምህን ቀድሰው ኢየሱስ፣ ስምህን ቀድሰው በጌታዬ በኢየሱስ ክርስቶስ። አባት ሆይ፣ በጌታዬ በኢየሱስ ክርስቶስ ስም አሁን እጸልያለሁ። በጌታዬ በኢየሱስ ክርስቶስ ስም ሳያውቁት በልጅነታቸው የገባ፣ በጌታዬ በኢየሱስ ስም በመደፈር የገባ፣ በመነካካት የገባ፣ በጌታዬ በኢየሱስ ስም አሳድጊያታለሁ የሚል ከባሏ ጋር አብራ እንዳተኛ በጌታ በኢየሱስ ክርስቶስ ስም ከሚስቱ ጋር አብሮ እንዳይተኛ በጌታዬ በኢየሱስ ክርስቶስ ስም ፍላጎቱንና ስሜቷን የተቆጣጠረ
In the mighty name of Jesus Christ. In the mighty name of Jesus Christ.
ባለኝ ብሎ የተቀመጠ፣ ባለኝ ብሎ የተቀመጠ በኢየሱስ ክርስቶስ እጠራለሁ።
Name of Jesus Christ. ኢየሱስ አሜን።
ኢየሱስ፣ ኢየሱስ፣
ኢየሱስ።
ኢየሱስ፣ ልቀቅ! በጌታ በኢየሱስ ስም። በሌሊት እየመጣ የምትገናኝ፣ ባለኝ ብለህ የተቀመጥክ፣ ትዳርን የምትበጠብጥ፣ ወደ ልጆች የምታልፍ፣ ወደ ልጆች የምታልፍ፣ ሂድ! የቤተሰብን ሰላም የነካ፣ ባልና ሚስትን ያለያየህ የዝሙት መንፈስ በጌታ በኢየሱስ ስም።
In the mighty name of Jesus. በኢየሱስ ደም ኪዳን ይፍረስ፣ ኪዳን ይፍረስ፣ በኢየሱስ ስም ኪዳን ይፍረስ። ዛሬ ማንኛውም ኪዳን
ኑሮዋን ያሰርክ፣
በኢየሱስ ስም።
የኔ ነች ብለህ ያዝካት፣ የኔ ነች ብለህ ያዝካት፣ አሳድጊያታለሁ የምትል፣ ሚስቴ ነች የምትል፣
አዛቦሮ ዛቦባ ኢየሱስ።
ዕለት ዕለት የምትመጣ፣ ሌሊት የምትመጣ፣ በሴት የምትመጣ፣ በሞቱ ሰዎች የምትመጣ በጌታ በኢየሱስ፣ በጌታ በኢየሱስ
ኪዳኑ ይፍረስ፣ ኪዳኑ ይፍረስ።
ልቀቅ! ኢየሱስ! የዝሙት መንፈስ፣ የዝሙት መንፈስ፣ ጌታ በኢየሱስ ስም ባሏን ልቀቅ፣ ባሏን ልቀቅ፣ ባሏን ልቀቅ፣
ልቀቅ፣ ልቀቅ፣ በኢየሱስ ስም ኪዳን ይፍረስ፣ ኪዳን ይፍረስ በኢየሱስ ደም። ኪዳን ይፍረስ በኢየሱስ ደም። ኪዳን ይፍረስ በኢየሱስ ደም። ኪዳን ይፍረስ በኢየሱስ ደም። Spiritual husband and wife በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም ዛሬ ኪዳን ይፍረስ፣ ኪዳን ይፍረስ በኢየሱስ፣ ኪዳን ይፍረስ በኢየሱስ ስም። ኪዳን ይፍረስ በኢየሱስ፣ ኪዳን ይፍረስ በኢየሱስ።
ኢየሱስ፣ ኢየሱስ፣ ኢየሱስ፣
አጋንንታዊ ጋብቻዎች የፈረሱ ይሁኑ። አጋንንታዊ ጋብቻዎች በኢየሱስ ደም የፈረሱ አጋንንታዊ ጋብቻዎች በኢየሱስ ደም የፈረሱ
በኢየሱስ ክርስቶስ ልቀቅ ባልየውን።
Every covenant of demonic covenant በኢየሱስ ደም የፈረሰ ይሁን። Every demonic covenant ኦች ዛሬ በኢየሱስ ደም፣ ዛሬ በኢየሱስ ደም፣ ዛሬ በኢየሱስ ደም every demonic የሆነ covenant በኢየሱስ ደም፣ በኢየሱስ ደም፣
ኢየሱስ።
ቀለጠ ይሁን። ያድናል። ስምህ ይታደጋል። ስምህ ከኃጢአት ሁሉ ነፃ ያወጣል። በነፍስ የተሰወረ፣ በአይምሮ ውስጥ የተመሸገ፣ ጉልበትን ያንበረከከ፣ እምነትን የበላ፣ አይምሮን ያሳወረ፣ በጌታ በኢየሱስ ስም በስምህ ጉልበት የታሰረች ነፍስ፣ መኝታን ያረከሰ፣ ርኩሰትን ያለማመደ፣ ኃጢአትን ያለማመደ፣ ገዝፎ ያለ፣ ዛሬ በኢየሱስ ስም የዝሙት ባርነት chain ኑ እንዲበጠስ ጸለይ።
ጌታ ሆይ ዛሬ ጌታ ሆይ በኢየሱስ
ኔራ ባዳሊያ ሴክረደሌቮኒያስ፣ የስምህን ጉልበት በህዝብ ላይ እንጠራለን። በታሰረች ነፍስ ላይ፣ በምትቀበዘበዝ ነፍስ ላይ፣ ግራ በገባት ነፍስ ላይ፣ በተጨነቀች ነፍስ ላይ፣ የዘላለም ቅዱስ እግዚአብሔር ሆይ፣ ሌሊታቸው በተወሰደ፣ ቀናቸው በጨለመ፣ በጌታ በኢየሱስ ስም ስምህ ከእስራት ይፈታል። ስምህ ከኃጢአት ይፈታል። ስምህ ከተጨነቀ ነገር ነፃ ያወጣል። ስምህን እንድታገነው፣ ስምህን እንድታከብረው፣ ስምህን እንድትጠራው፣ ዛሬ በሰማይ ያለ የከበረውን ስምህ ደግሞ የተሰጠን የተጠራንበትን ደፍረን በፊትህ እንድንቆም ሌሮ ቫኒዳሊ ገቦ ሳሪያቦሲያ እግዚአብሔር ሆይ ስምህን አክብረው ሲል ሰማያት እንደተከፈተ ዛሬ ሰማያት እንዲከፈት፣ ከላይ ከአርያም ከጽዮን በትርህ እንዲመጣ፣ የጨካኞችን እጅ የሚሰብር፣ የአስጨናቂውን ፈጥኖ ከእግራቸው ስር እንዲወድቅ እግዚአብሔር ሆይ በትርን እንድትልክልን ከጽዮን ከአርያም ከሰማይ ካንተ ዘንድ በስም ውስጥ የሚወጣው ጉልበት ኢየሱስ ኢየሱስ አዳኝ ስምህን እንጠራለን። በተጠራንበት ስም ስምህን እንጠራለን። ህዝቡ ሁሉ ነፃ ይወጣ ዘንድ፣ የተጨነቀ ሁሉ ነፃ ይወጣ ዘንድ፣ ያረፈ የሚሆን የዘላለም ቅዱስ እግዚአብሔር ሆይ ዛሬ ታምነን በተጠራንበት ጥሪ ህዝቤ ራሱን አዋርዶ ቢጸልይ እኔ ከላይ እሰማለሁ ደግሞም እፈውሳለሁ እንዳልክ ትዳር እንዲፈወስ፣ ግንኙነት እንዲፈወስ፣ መኝታ እንዲፈወስ፣ የዝሙት ጉልበት ትውልድን ያንበረከከ አመፀኛ ያደረገ ቤት የገባ የኤልዛቤትን መንፈስ ከፍ ያለውን እግዚአብሔር ሆይ ሃይማኖት መልክ ያለውን አደራረግን ያመጣ በኢየሱስ ስም የተወጋ ይሁን። ቃል እንደሚናገር በላያችን ላይ ያሉትን ዛሬም በዘመናችን ላይ በስምህ እናዋርዳቸዋለን ተብሎ እንደተጻፈ በሕዝብህ ጥላ ላይ ያለ፣ በመኝታቸው ላይ ያለ፣ በትዳራቸው ላይ ያለ እግዚአብሔር አምላክና አባት ሆይ ከፍ ያለ የትኛውም ነገር በስምህ የተዋረደ ይሁን፣ በስምህ የተዋረደ ይሁን፣ በስምህ የተዋረደ ይሁን። በጌታ በኢየሱስ ስም the spirit of husband ብዙዎችን attack የሚያደርግ፣ ብዙ ልምምድን ያመጣ፣ ብዙ እርኩሰትን ያመጣ፣ ጸሎትን ያጠፋ ዛሬ በኢየሱስ ክርስቶስ ስምና ስልጣን ድንዛዜን አዚምን ያመጣ፣ ክርስቶስ ኢየሱስን ከልባቸው የነቀለ የጨለማ ጉልበት በጌታ በኢየሱስ ስም የተወጋ ይሁን።
አሜን።
ወዳጆቼ መጽሐፍ ቅዱስ ሲናገር እኛ ሰምተን ነበር ይላሉ። ግን ዛሬ ደግሞ ከገጠመን ነገር በስምህ ምን እንላችኋለን? እናዋርዳለን። ትላንት ታምራት እንዳደረገ በጆሮአችን ሰምተን ርዳል። ከጥንት ጀምሮ የነበረው ስር የሰደደውን ነገር፣ አቅም የሌለን ያስማሰለውን፣ የትኛውም ዘመን ቢቆይ፣ የትኛውም ጊዜ ስር ቢሰድ የስሙ ጉልበት ግን የስሙ ኃይል ግን ስምህ ያድነናል፣ በስምህም ትፈርድልናለህ እንዳለ ዛሬ ፍርድ ከሰማይ እንዲወጣ ከጽዮን በትሩ እንዲላክ ፈጥኖ ከእግራችሁ ስር እንዲቀጠቅጠው ኢየሱስ በሉ። በመኝታዬ ላይ ኢየሱስ፣ በትዳሬ ላይ ኢየሱስ፣ በልጆቼ ላይ ኢየሱስ፣ በነገሬ ላይ ኢየሱስ።
አሜን። አሜን።
ሃሌሉያ።
አሜን።
ስምህን ጠራ ነው።
አሜን።
የዳንበት የታመንበትን ስምህን እግዚአብሔር አባትና አምላክ ሆይ ዛሬ ትውልድ ያርፍ ዘንድ በዘመናችን እኛ በምንኖርበት ዘመን ስምህን በምንጠራበት ዘመን እንዳንዱ እንደ ሐዋርያቶች ታደርገን ዘንድ ስምህ በመካከላችን ይከብር ዘንድ ዛቻን ላሳዩ ላስፈራሩ ሁሉ በቅዱስ ብላቴና ስም ዛሬ በጠላቶቻችን ላይ እንድትፈርድ ጸለይኩ። ወደ ዛቻቸው ተመልከት እንደሚል በህዝብ ላይ ዛቻን ያመጣ፣ ፍርሃትን ያመጣ፣ depression ን ያመጣ፣ ኃጢአትን ያመጣ፣ ጉልበትን ያመጣ የትኛውም የጨለማ ጉልበት ወደዚህ ዛቻ ስምህ እንዲወርድ ጸልያለሁ። ወደዚህ ዛቻ ስምህ እንዲነሳ ጸልያለሁ።
አሜን። አሜን። አሜን።
እግዚአብሔር አባትና አምላክ ሆይ ዛሬ መፈታት እንዲሆን፣ ዛሬ መኝታ መቀደስ እንዲሆን፣ ዛሬ ሰማያታት እንዲከፈቱ እግዚአብሔር አምላክ ከክፉ ከሚታየው ነገር ይልቅ ነጋቸው በእጆቻቸው እንዲገኙ እግዚአብሔር የተቀደሰውን ህልም በሌሊት በአፍላ እንቅልፍ ላይ ጆሮአቸውን እንድትከፍት፣ ልባቸውን እንድትከፍት፣ ከርኩሰት እንድታላቅቃቸው፣ ከኃጢአት እንድታላቅቃቸው በኢየሱስ ስም።
አሜን።
ስምህን ስለምንፈራው፣ ስምህን ስለምንገዛበት፣ በስምህ ስለተጠራን፣ በስምህን ያለውን በስምህ ውስጥ ያለውን ዘይት ስለምናውቅ፣ ቆሻሻን ስለሚያጥብ፣ ቁስለትን ስለሚያድን፣ ጠባሳን ስለሚሽር ስምህ ድንቅ መካር የሆነውን በስምህ ውስጥ ሃሌሉያ ስምህ እንደሚፈስ ዘይት ነው ተብሎ እንደተጻፈ እግዚአብሔር አምላክና አባት ሆይ በትውልድ ላይ ያለን ጠባሳ፣ በትውልድ ላይ ያለን እንቆቅልሽን፣ በትውልድ ላይ ያለን በሽታ፣ በዚህ ስም ውስጥ ያለ ጉልበት ኢየሱስ ስንል እግዚአብሔር ሆይ ቦታና ስፍራ በማይገድብ፣ ነገሮች በማይከልል፣ መንፈስ በሆነው፣ ኃይልም ባለው፣ ጉልበትም ባለው፣ ታላቅ በሆነው፣ በስሜ አድርጉ ባልከው፣ በምንታመንበት በቤተ ክርስቲያን ጉልበት፣ በክርስቶስ ኢየሱስ መንፈስ በቆምንበት በጽድቅ አቋም፣ ልትረዳን በታመንበት፣ በተጠጋንበት፣ በተንበረከክንበት በጸጋ ዙፋን ፊት የስምህ ጉልበት፣ የስምህ ታላቅነት ዛሬ chain ኦች ይሰበሩ። የኃጢአት chain ኦች ይሰበሩ። የዝሙትና ጉልበቶች ይሰበሩ። ልምምድን ያመጡ፣ እንደ ዋዛ የተጀመሩ፣ እንደ ቀልድ የተጀመሩ፣ it's okay የተባሉ ነገሮችን ጠቅልለው የከደኑ፣ ጥላቻን የዘሩ፣ እግዚአብሔር ንቀትን የዘሩ፣ ስድብን፣ ክርክርን የዘሩ፣ መለያየትን ያመጡ፣ ነቀፌታን ያመጡ፣ በ it's okay የተጀመረ የትኛውም ስር የሰደደ ኃጢአት በስምህ ይነቀል፣ በኢየሱስ ስም ይነቀል። ዛሬ ከኛና ከህዝብ ላይ ነቀል ነው። It's okay አንለውም። It's okay አንለውም። እድልን አንሰጥም፣ በርንም አንከፍትም። ዛሬ በኢየሱስ ስም ground ን ያገኘ፣ መግቢያ መንገድን ያገኘ፣ መጠቀሚያን ያገኘ ትንሿን በር ዛሬ በስምህ ዘጋ ነው። አባትና አምላክ ሆይ በስምህ ጸለይን። በስምህ ውስጥ ያለ ታላቅነት ሰማይ ዞር በሚያደርግ ዛሬም በዘመናችን ላይ እግዚአብሔር ሆይ በእምነት ሞኝነት በፊት ቀርበን በጸለይ ነው ስምህ በመካከላችን እንዲከብር፣ በከንፈሮቻችን ላይ እንዲከብር፣ ውበቱን እንዲያገኝ፣ ግርማውን እንዲያገኝ፣ የሄድክበትን መንገድ ዋጋ እንዲያክል፣ የተሰጠነውን ያህል ስልጣን እንዲያክል እግዚአብሔር አምላክና አባት ሆይ ደግመህ እንደገና ስምህ በመካከላችን እንዲከብር፣ በአገልጋዮች ፊት እንዲከብር፣ በሚጸልዩ በሚዘምሩ መካከል እንዲከብር የዘላለም ቅዱስ እግዚአብሔር ሆይ ይህንን ውበት፣ ይህንን ግርማ፣ ይህንን ስልጣን ለመጨረሻ ጊዜ የተሰጠን አድርጉበት የተባልነው ይሄ ታላቁ ስም በእኛ ዘመን ናዲሎ ኪናኖ መሽተረደሊ ዶመያስ እንድታከብረው ጸለይን። እንደ ቀልድ እንዳንለምደው፣ በስርዓት እንዳንሄድ፣ በሃይማኖት ካባ እንዳንሄድ፣ እንደ ወዳጅ እንዳናደርገው ውበትን እንድትመልስ፣ ግርማህን እንድትመልስ፣ ታላቅነትህን እንድትመልስ በተሰጠን ልክ፣ ሃሌሉያ፣ ቤተክርስቲያን በቆመችበት ልክ አይገባንም አደባባይ መውጣት፣ አይገባንም በዓለም ፊት መውጣት። እግዚአብሔር ስምህን እንድትመልሰው የስምህን ግርማ ወደ ቤተ ክርስቲያን ወደ ተባለችበት ግርማ ማማ ላይ ከፍ ብላ ወደምትታይበት ማንም ሊደፍራት በማይችለው በዛ በጽዮን ተራራ ልክ እንድታስቀምጣት፣ በሰማያዊ ስፍራ ላይ እንድታስቀምጣት የስምህን ግርማ መልስልን፣ የስምህን ውበት መልስልን፣ እንዳንቀልድበት መልስልን። ስምህ በእኛ ሲጠራ ውበት ያገኝ። ስምህ በእኛ ሲጠራ ሕዝብ ይፍራክ። እግዚአብሔር አምላክና አባት ሆይ ያኔ በተራራ ተንበርክኮ አባት ሆይ ስምህን አክብረው ባለ ጊዜ ድንጋጤ እንደነበረ፣ ሰማያታት እንደተከፈቱ፣ ድምፅ እንደመጣ፣ የስምህ ጉልበት ድምፅን ያመጣል። የሰማይን ግርማ ያሳያል። መልእክትን ያስቀብላል። የአሕዛብን ጆሮ ያስደነግጣል። የአሕዛብን ልብ ያንበረክካል። ሕዝቡን ሁሉ ይጠራል። ዛሬ እንዲህ እጸልያለሁ። በእኔና በወዳጆቼ ዘመን እንዲህ ስምህ በግርማ በውበቱ በልኩ ያህል ይሆን ዘንድ እንድትመልስልን እግዚአብሔር አምላክና አባት ሆይ ቀልድ በተያዘበት ዘመን ላይ ስንኖር ከፌዘኞች ጋር አብረን በሳቅንበት ምሕረትን እንድታረግልን፣ እኩል ባላገጥንበት በተውንበት መንገድ ይቅር እንድትለን፣ ለእኛ ግን እግዚአብሔር ረሃብተኞች ለሆነ ለምንናፍቅህ ውበትህን በግርማ በልኩ፣ ሃሌሉያ፣ በማትደፈረው በታላቁ ኃይል ግርማ በተቀመጥከው ልክ ንጉሱን በግርማው በውበቱ ያዩታል እንደሚል ያንን ውበት ያንን ግርማ የሚያስከፍትልን ይሄን ታላቁን ስምህን፣ ይሄን የተወደደ ስምህን፣ ይሄን የሚጣፍጥ ስምህን፣ ይሄ ተባብሎ የማይሰለቸውን ስምህን እግዚአብሔር አምላክና አባት ሆይ እንደገና በልባችን ውስጥ እንድታደምቀው፣ በከንፈሮቻችን ውስጥ እንድታከብደው፣ ኢየሱስ ጌታም አምላክም ነው የሚለውን የታላቅነትን ግርማ ከመንፈስ የተነሳ ኢየሱስ ማለት እንድንጀምር፣ ሰማያታት ጠልን እንዲያመጡ፣ የምድርን እንዲከፍትልን፣ የጨለማን ጉልበት እንዲበትን፣ የበሽታን ጉልበት እንዲሰብር፣ ህዝቡን ሁሉ ነፃ የሚያወጣ፣ የኃጢአትን ጉልበት የሚሰብር፣ በስምህ ልክ በስምህ ጉልበት ትውልድ ሁሉ፣ ሃሌሉያ። እግዚአብሔር አምላክና አባት ሆይ መጽሐፍ እንዳለን እንዲሁ እንደ ቃል እንድንኖር፣ ስሙ ከኃጢአት ሁሉ ያድናችኋል ተብሎ እንደተጻፈ፣ በስሙ ይፈወሳሉ እንደተባለ፣ የዘላለም ቅዱስ እግዚአብሔር ሆይ በልባችን ማህተብ ይህን እንድታደምቀው፣ በከንፈሮቻችን ስምህ እንዲከብድ፣ ኃያል ነኝ ያለው እንዳያይል፣ በትውልድ ላይ እግዚአብሔር ጨካኝና ኃይለኛ ሆኖ የሚያዘመውን የጨካኞችን ዝማሬ ምድር ተከፍታ የሚያስውጣቸው እግዚአብሔር አምላክና አባት ሆይ ሰው ሁሉ ከመንፈስ የተነሳ፣ ከመረዳት ባለጠግነት፣ ከግርማ ክብር የተነሳ ኢየሱስ ማለት እንዲጀምሩ፣ የዘላለም ቅዱስ እግዚአብሔር ሆይ የጨካኞች ዝማሬ ምድር ተከፍታ እንድትውጣቸው፣ ሰንሰለቶች እንዲበጠሱ፣ የበሽታ ጉልበቶች እንዲቀልጡ፣ እግዚአብሔር የኃጢአት ጉልበት እንዲበተን፣ ሰው ሁሉ ሰላም ይሆን ዘንድ የመጣህበትን ትልቁ አጀንዳ እግዚአብሔር ሆይ በምድር ላይ መለከትን እንድታስይዘን፣ መለከትን እንድታስይዘን፣ የስምህን ግርማ ውበት የሚመልሱ፣ ስምህን በመፍራት በመንቀጥቀጥ፣ ሃሌሉያ፣ ልቡ ወደ ተሰበረ ወደሚንቀጠቀጥ ሰው ወደዛ እመለከታለሁ እንዳልክ ዛሬ ሰማያት ተከፍተው እንድትመለከተን የስምህን ጉልበት ናፈቅን፣ የስምህን ውበት ናፈቅን፣ የስምህን ግርማ ናፈቅን። እግዚአብሔር አምላክና አባት ሆይ የጨካኞችን ጉልበት የምናቀልጥበት ሌላ የሰጠህን ነገር የለም። እግዚአብሔር ሆይ በእውነት መልስልን ዛሬ።
ስምህ ይቀደስ።
ሃሌሉያ። ስምህ ይቀደስ ብለን እንድንጠራክ ራስ በቀደስከው በተነጋገርከው ንግግር ውስጥ በዛ ጥላ ውስጥ እንድንገባ እግዚአብሔር አባትና አምላክ ሆይ እንዲህ ታረቅ ነገር እንዲቀለን፣ አገልግሎት እንዲቀለን፣ ጸሎት እንዲቀለን፣ ዝማሬ እንዲቀለን፣ የምናደርገው ሁሉ እንዲቀልልን እግዚአብሔር ሆይ በመንፈስ መረዳት ባለጠግነት ስምህን ውበትህን እንድትመልስልን፣
አሜን።
ታድሶ restoration ን እንድታመጣ፣ የስምህን revival እንድትመልስ። እግዚአብሔር በስምህ ውስጥ ባለጠግነት አለ። በስምህ ውስጥ ፈውስ አለ። በስምህ ውስጥ ክብር አለ። በስምህ ውስጥ ምንፈልገው ነገር አለ። ዓለም የማትሰጠን፣ ሰው የማይሰጠን ድንቅ የሆነ ነገር አለ። እግዚአብሔር አምላክና አባት ሆይ restore እንድታረግልን፣ ስምህን በጉልበቱ፣ ስምህን በታላቅነቱ፣ ስምህን በመፍራት ከሃይማኖት ካባ ከሚያስመስል ከሰው መንፈስ ርቀን እግዚአብሔር ሆይ ጌታም አምላክም ነው በሚለው በመንፈስ ይጠሩታል ተብሎ እንደተጻፈ በመንፈስ ወደምንጠራበት ልዩ dimension ዘልቀህ እግዚአብሔር ሆይ የሰማያትን በር እንድትከፍትልን፣ የሰማያትን ደጆች እንድታስከፍትልን በኢየሱስ ክርስቶስ ስምና ስልጣን የዘመኑ መኳንንቶች ነንና በፊትህ ቀረብን። የሰማይ ደጆች ይከፈቱልን፣ በስምህ ይከፈትልን። ይኸው መኳንንቶች መጣን፣ በጸጋ ዙፋን ፊት መጣን። የሰማይ ደጅ ይከፈት።
ሌላ ባሮሳያ
አናንቴሌኬ ነው መነሽ ኢወሎጎሪየስ ግሎሪያሞስ መለቲየስ መሲሃሉ በገንተሪየስ ይገባ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እሰይ፣ እሰይ፣ እሰይ። አማንተ ከኔ ከሰበ ኃይላሽ ገባረውስ።
ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ።
ሃሌሉያ።
ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ።
አሜን።
ስምህ ይቀደስ።
አሜን።
ሃሌሉያ። ክብር ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ለታረደው በግ ክብር ይሁን። ብሩክ፣ ብሩክ እየጸልይ ጸልይ። ብሩክ ደግሞ ክብር ይሆንልህ ጌታ ሆይ።
ሃሌሉያ።
ኢየሱስ፣ ኢየሱስ፣ ስምህን ጠራው ኢየሱስ፣ ስምህን ጠራው ኢየሱስ።
ናኔል አካባይስ።
ስምህን ጠራው ኢየሱስ። አሁን እንደዚህ ጸልያለሁ። እዚህ ያላችሁ በ porn addiction ብቻ ሳይሆን በሌሊት እየመጣ አብሯችሁ የሚተኛ ወጣቶች፣ ወንዶች፣ ስለ ወንዶች ነው ማለት አብሯችሁ የሚተኛ በጣም ይሄ መንፈስ ያልተነገረ መንፈስ ነው። ጌታ ለዘመናት ነው በውስጥ ያስቀመጠው። ወጣቶች፣ ወንዶች ልክ እንደ ሴቶች አብሯችሁ እየመጣ የሚያድር፣ sexual ግንኙነት የሚያደርግ፣ ከእናንተ ጋር የሚነካ ወንዶች ነው። ለወጣቶች ነው የምጸልየው። ለዘመናት እግዚአብሔር በውስጥ ያስቀመጠው ነገር ነው። መች እንደሚወጣ አላቅም ነበር። ዛሬ ውስጤን እግዚአብሔር ሞልቶት ነው። ወጣቶች ከልጅነታችሁ ጀምሮ የሚነካካችሁ፣ ካደጋችሁ በኋላ ካገባችሁ በኋላ ያለቀቃችሁ፣ ከልጅነታችሁ ጀምሮ ያሰራችሁ፣ በልጅነታችሁ የጀመረ ወይ gay ያልሆናችሁ በፍርሃት ውስጥ የገባችሁ፣ ከዚህ የተነሳ የ gay porn ማየት የጀመራችሁ በጣም ብዙ ሰዎች አጋጥሞኛል። ግራ ገብቷቸው ከልጅነቴ ጀምሮ ነው ይነካካኛል የሚሉት። ራሴን አውጥቼ gay እንዳልሆነ እፈራለሁ አለ። ትክክል እንዳልሆነ ውስጥ ያውቀዋል አለ። ሌሊት ግን ደግሞ ስተኛ አልቻልኩኝም። እንዴት እንደመገላገል ግራ ገብቶኛል። ጌታ ይድረስልኝ ብሎ ነበር የሚያለቅሱት። ዛሬ ስለ እነሱ ነው የምጸልየው። ወንዶች፣ ወንዶች፣ ወጣቶች መንፈስ የሚገናኛችሁ በጌታዬ በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም እንደ ቀልድ ደግሞ ጀምራችሁ፣ ሴቶችም ወንዶችም እንደ ቀልድ porn ጀምራችሁ እየተቀየረ ወደ gay ና ወደ ሌዝቢያን ማየት የጀመራችሁ፣ ወደዛ ልባችሁ እያደላ ያለ ስለ እናንተ ጸልያለሁ። በጌታዬ በኢየሱስ ክርስቶስ ስም፣ በጌታዬ በክርስቶስ ኢየሱስ ስም። ይህ ትልቅ በሽታ ነው ወንድሞቼ። ይሄ ሚስጥር ኦ ኢየሱስ ኢየሱስ፣ በጌታዬ በክርስቶስ ኢየሱስ ስም፣ በጌታዬ በክርስቶስ ኢየሱስ ስም ጸልዩ። እንዴት እንደሚሰቃዩ ይታያችሁ። ወንድ ሆኖ መጥቶ አብሮ የሚተኛ የ gay መንፈስ ጸልዩላቸው። የሚሰቃዩ ብዙ አሉ፣ ብዙ ወጣቶች አሉ። እባካችሁ እንደ ራሳችሁ ሆናችሁ ጸልዩላቸው። እኔ መሰከርላችኋለሁ አንድ ቀን ምን አይነት መንፈስ እንደሆነ። ኢየሱስ ኢየሱስ ኢየሱስ፣ ስምህን እጠራለሁ አባት ሆይ፣ ስምህን እቀድሰዋለሁ የኔ ጌታ፣ ስምህን እቀድሰዋለሁ አባት ሆይ፣ ስምህን እቀድሰዋለሁ በጌታዬ በክርስቶስ ኢየሱስ ስም። ወንዶች ልጆችን እግዚአብሔር መንፈስ ቅዱስ ሆይ በጌታዬ በኢየሱስ ክርስቶስ ስም፣ ኦ ኢየሱስ፣ ከልጅነታቸው molest ተደርገው በማያውቁት መንገድ የገባባቸው በጌታዬ በክርስቶስ ኢየሱስ ስም ከዘር ማንዘር የወረሱት በጌታዬ በክርስቶስ ኢየሱስ ስም አማኑኤል ስምህን ቀድስ። እኔ ጌታ ስምህን ቀድስ። ስለ እነዚህ ወጣቶች ስምህን ቀድስ አባት ሆይ፣ አባት ሆይ፣ በጌታዬ በኢየሱስ ክርስቶስ ስም እነዚህ ወንዶች ልጆች ጌታ ሆይ በጌታ በኢየሱስ ክርስቶስ ስም በሌሊት የሚመጣ የሚያሰቃያቸው በጌታዬ በክርስቶስ ኢየሱስ ስም የአጋንንት ጉልበት፣ የሰይጣን ኃይል በጌታዬ በኢየሱስ ክርስቶስ ስም፣ በጌታዬ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እነዚህን ወጣቶች ለማንም መንገር የማይችሉ፣ ለማን እንነግራለን ያሉ በኢየሱስ ክርስቶስ ስም፣ በጌታዬ በኢየሱስ ስም አዛለሁ። አንተ ክፉ፣ በጌታዬ በኢየሱስ ስም የእነዚህ ወጣቶች ሕይወት በኢየሱስ ስም አእምሮ በኢየሱስ ስም ልባቸውን ለቀህ ሂድ። በጌታዬ በኢየሱስ ክርስቶስ ስም አዝሃለሁ። በጌታ በኢየሱስ ስም አዝሃለሁ። ኢየሱስ ስምህን እጠራለሁ። አማኑኤል ስምህን እጠራለሁ። እግዚአብሔር ሆይ እያሳሳተ እግዚአብሔር ሆይ የክርስቶስ ተቃዋሚ ሊያደርጋቸው፣ ከትዳር ሊያወጣቸው እግዚአብሔር አባቴ ሆይ ይህን የ gay መንፈስ፣ የሌዝቢያን መንፈስ በጌታዬ በኢየሱስ ስም አባት ሆይ ስምህን ቀድስ በእነዚህ ልጆች ላይ። አባት ሆይ አያግኛቸው፣ አያሰቃያቸው። አባት ሆይ በኢየሱስ ክርስቶስ ስም ስምህን ጠራሁ፣ ስምህን ጠራሁ። አሁን ኢየሱስ፣ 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 የእግዚአብሔር ልጅ ኢየሱስ፣ በመስቀል ላይ የሞተውን ኢየሱስ፣ በእግዚአብሔር ቀኝ ያለውን ኢየሱስ፣ ተመልሶ የሚመጣውን ኢየሱስ በእነዚህ ልጆች ላይ ጠራሁኝ። አባት ሆይ የሚሰቃዩትን ወንዶች ልጆች እግዚአብሔር ሆይ ወጣቶችን ከልጅነታቸው ጀምሮ ያስሩ አባት ሆይ አባ አባ እግዚአብሔር መንፈስ፣ እግዚአብሔር መንፈስ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም አሁን አዝሃለሁ። በጌታዬ በኢየሱስ ስም አዝሃለሁ። በጌታዬ በኢየሱስ ስም አዝሃለሁ። በእነዚህ ወጣቶች ላይ የወጣ፣ በእነዚህ teenager ኦች ላይ የወጣ አንተ የሌዝቢያን መንፈስ፣ አንተ የ gay መንፈስ፣ በሌሊት የምትገናኝ በጌታ በኢየሱስ ስም ከልጅነታቸው ጀምረህ ካገቡ በኋላ እንኳን ያለቀቃቸው በጌታ በኢየሱስ ስም፣ በጌታዬ በኢየሱስ ስም ኢየሱስ፣ ኢየሱስ እባክህ አባቱ እለምንሃለሁ። እባክህ ጌታ ጌታ አባ ኢየሱስ ጌታ ሆይ በእምነት ጌታ ሆይ እጸልያለሁ። አሁን በዚህ ሰዓት በጌታዬ በኢየሱስ በወንድ እየተመሰለ እግዚአብሔር አባቴ ሆይ በኢየሱስ ክርስቶስም በሌሊት የሚገናኛቸውን ወንዶችን በኢየሱስ ስም፣ በጌታ በኢየሱስ ስም ለቀህ ሂድ። በጌታ በኢየሱስ ስምና ስልጣን ለቀህ ሂድ። አሁን ለቀህ ሂድ። በጌታዬ በክርስቶስ ኢየሱስ ስም አዝሃለሁ፣ አዝሃለሁ በእግዚአብሔር ልጅ ስም አሁን በጌታዬ በኢየሱስ ክርስቶስ እያታለልካቸው gay ልታረጋቸው ሌዝቢያን ልታረጋቸው የወጣ በጌታዬ በክርስቶስ ኢየሱስ ስም አሁን በተሰጠኝ ስልጣን፣ እግዚአብሔር በሰጠኝ ስልጣን በልጁ በስሙ እመጣብሃለሁ፣ በስሙ እመጣብሃለሁ። ያለኝ ይሄ ነው፣ ያለኝ ይሄ ነው። ኢየሱስ በሁሉ ቦታ አለ። ባለህበት ቦታ፣ በዓለም ላይ የትኛውም ቦታ፣ የትኛውም መኝታ ቤት፣ የትኛውም ምድር ላይ ብትሆን ኢየሱስ አለ። ኢየሱስ በዛ ቦታ አለ። ኢየሱስን ይዤ እመጣለሁ። ባለህበት ቦታ በራዝ ዘግተው ሊሆን ይችላል። Suicide ሊያረግ ቀጠሮ ይዞ ሊሆን ይችላል። ማነው የሚያድነኝ ብሎ ቀጠሮ የያዘውን ወንድሜን ኢየሱስ እላለሁ፣ ኢየሱስ እላለሁ። አሁን በጆሮ፣ አሁን በጆሮ ኢየሱስ፣ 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 ኢየሱስ እለዋለሁ። ኢየሱስ አዳኝ ነው እላለሁ። ኢየሱስ ፈዋሽ ነው እላለሁ። ኢየሱስ አዳኝ ነው ብዬ እጠራዋለሁ። አዳኝነቱን፣ አዳኝነቱን፣ ፈዋሽነቱን፣ ጠባቂነቱን፣ ቀያሪነቱን አሁን እጠራለሁ በጌታዬ በኢየሱስ ስም። እነዚህን ልጆች እያታለልክ ያለህ የ gay lesbian መንፈስ ስምህን እጠራለሁ በጌታዬ በኢየሱስ ስም። አልጋቸውን፣ ህይወታቸውን፣ ቀናቸውን በጌታዬ በኢየሱስ ስም ለቀህ ውጣ። በጌታ በኢየሱስ ስም፣ በኢየሱስ ስም ለቀህ ውጣ። በኢየሱስ ስም አዝሃለሁ፣ አዝሃለሁ። በትእዛዝ ለቀህ ውጣ። በጌታዬ በኢየሱስ ስም ደሙን ጠራሁኝ። የክርስቶስ ኢየሱስ ደም አባት ሆይ ከላይ እስከታች በደም እጠባቸው፣ አእምሮና ልባቸውን ሰውነታቸውን ሁሉ በደምህ ሸፍን፣ በደምህ እጠብ። ጌታው ያለኝ ይሄ ነው። በስምህ ልቤ ውስጥ እንዳስቀመጥከው ጸልያለሁ። ፈውስ ስላረክ አመሰግናለሁ፣ አምኛለሁ። በክርስቶስ ኢየሱስ ስም ለምስክርነት ስለሚመጡ አመሰግናለሁ። በዓለም ላይ፣ በኢትዮጵያ ላይ፣ በ church ውስጥ እግዚአብሔር አባቴ ሆይ ስለሚነሳ፣ ከዛሬ ጀምሮ ይሄ እውነት ስለሚወጣ፣ እያንዳንዱ ሰው በዚህ ችግር ውስጥ ነበርኩኝ እያለ ጌታ ሆይ ስለሚወጣ አመሰግናለሁ። ስለገለጥ ነው፣ ስሙን ጠርተን እግዚአብሔር ስለገለጥ ነው። እስከ ዛሬ የተሸነፈው፣ እስከ ዛሬ ድረስ የተደበቀው ስሙን ጠርተን ጌታ ሆይ ስለወጣ አመሰግናለሁ። ስለዚህ ሚዲያ አመሰግንሃለሁ። እግዚአብሔር ሆይ ስምህን እንጠራለን። አንዳች የሚደበቅ የአጋንንት አሰራር እስከማይኖር ድረስ በቤተ ክርስቲያን ውስጥ የተደበቀ፣ በሀገራችን ውስጥ የተደበቀ፣ እስከ ዛሬ ድረስ በቤተሰብ የማይነገረውን እግዚአብሔር የአጋንንትን አሰራር ጌታ ሆይ ሚስጥር ብሎ የደበቀውን በቤተሰብ ውስጥ ያለውን እግዚአብሔር ሆይ በስምህ ስልጣን እናወጣዋለን፣ እንናገረዋለን። ጌታ ሆይ ስለረዳን ኃይል ጉልበት ስለሆንክን አመሰግንሃለሁ። በክርስቶስ ኢየሱስ ስም ስምህ እየተቀደሰ ይሁን። አሜን። ስምህ ይባረክ አባቴ።
አሜን።